ሶላ የሚል ትምህርት እኛ ላይ የለም። በእርሱ የሚያምን ሁሉ አለ እንጂ በእርሱ የሚያምን ብቻ አላለም። እምነት ብቻ የሚባል ነገር እኛ ጋር የለም። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ማንን ወዷል ነው የሚለው? እገሌን ወዷል፣ ዓለሙን እንዴት ወደደው? እንዲሁ ወዷልና መድሎ የለም። ለምን? እግዚአብሔር እውነተኛ የእውነት ዳኛ ነው ይላል መዝሙር 7:11። እንጨምር እስቲ ኢሳይያስ 30:18 ላይ እግዚአብሔርም ይላል የፍርድ አምላክ ነውና ስለዚህ እግዚአብሔር ይራራላችሁ ዘንድ ይታገሳል። ስናጠፋ እንኳን ይታገሳል ይልና ይምራችሁም ዘንድ ከፍ ከፍ ይላል፣ እርሱም በመተማመን የሚጠባበቁ ሁሉ ብፁዓን ናቸው ይላል ትንቢተ ኢሳይያስ ምዕራፍ 30 ቁጥር 18 ላይ። ስለዚህ እግዚአብሔር ምንድን ነው አለ? የፍርድ አምላክ ነውና። ስለዚህ እግዚአብሔር ምን ይላል? ይራራላችሁ ዘንድ ምን ይላል? ይታገሳል። ኃጢአት እንኳን ሰርተን እንድንጠፋ አይፈልግም። እንኳን እኛን ግማሹን ለሲኦል ሊፈጥር ቀርቶ ግማሹን ለገነት አድርጎ ከፋፍሎ ሊፈጥር ቀርቶ ኃጢአት ሰርተን እንኳን ምን ይላል? ይራራላችሁ ዘንድ ምን ይላል? ይታገሳል። በሐዲስ ኪዳንም እንደዛው ነው። ሁለተኛ ጴጥሮስ 3:9 ስናነብ ለአንዳንዶች የሚዘገይ እንደሚመስላቸው ይላል ጌታ ስለ ተስፋ ቃሉ፣ በደንብ ስሙ፣ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ፣ አስምሩበት፣ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ተመልከቱ፣ ለአንዳንዶች የሚዘገይ እንደሚመስላቸው አለ ጌታ ስለ ተስፋ ቃሉ አለ ምን አይዘገይም። አይዘገይም ካለ በኋላ ምን አለ? ነገር ግን አለ ሁሉ ወደ ንስሐ እንዲደርሱ አይታል። አይ እንዲጠፉ ፈልጎ ሁሉ ነው የሚለው። አስምሩባት እቺ ሁሉ የበደለ እንኳን ቢኖር፣ የገደለ እንኳን ቢኖር፣ የዘሞተ ቢኖር፣ የረከሰ ቢኖር፣ ኃጢአት የሰራ እንኳን ቢኖር ወዴት ይመለሱ ዘንድ ይላል? ወደ ንስሐ እንዲደርሱ እንጂ አለ። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ማን እንዳይጠፋ? ማንም ማንም። በምክር ታላቅ በስራ ብርቱ ነህ፣ ለሁሉም እንደ መንገዱና እንደ ስራው ፍሬ ትሰጥ ዘንድ ዓይኖችህ በአዳም ልጆች መንገድ ሁሉ ተገልጠው ይላል። ትንቢተ ኤርምያስ ምዕራፍ 32 ቁጥር 19። በምክር ታላቅ በስራም ብርቱ ነህ ይላል። ከዛስ ለሁሉም እንደምኑ እንደ መንገዱና እንደ ስራው የሚወሰነው ማን ነው? በግለሰቡ። በቅንነት መንገድ ከሄደ እንደ መንገዱ እንደ ስራው፣ በክፋት ከሄደስ እንደ ጥመቱ እንደ ጽነቱ። አይ አስቀድመህ ትወስናለህ አይደለም የሚለው። በምክርም ታላቅ በስራም ብርቱ ነህ ካለ በኋላ ለሁሉም እንደምኑ እንደ መንገዱና አለ እንደ ስራው ፍሬ ትሰጥ ዘንድ ሰጪው ማን ነው? እግዚአብሔር። እንደ ምናችን? እንደ መንገዳችን፣ ከእንደገናስ እንደ ስራችን ፍሬ ትሰጥ ዘንድ ዓይኖችህ በማ ላይ? በአዳም ልጆች። ያዕቆብ የአዳም ልጅ አይደለም? ኤሳው የአዳም ልጅ አይደለም? የሰው ልጅ ተብሎ ከአዳምና ከሔዋን ውጭ አለ? የለም። በአዳም ልጆች መንገድ ሁሉ ተገልጠዋል። ምን ዓይኖችህ እንደ ምናችን ይወሰናል? እንደ መንገዱና እንደ ስራው። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ተመልከት እንዴት አድርጎ መጽሐፍ ቅዱስ እንደሚነግረን። በምክር ታላቅ በስራም ብርቱ ነህ ካለ በኋላ ለሁሉም እንደ መንገዱና እንደምኑ እንደ ስራው ፍሬ ትሰጥ ዘንድ ዓይኖችህ በአዳም ልጆች መንገድ ሁሉ ተገልጠዋል ይላል። ስለዚህ ምርጫው ማን ነው ማለት የሚወሰነው? በግለሰቡ። ለሁሉም እንደምኑ ነው የሚሰጠው? በግድ ሳይሆን እንደ መንገዱና እንደ ስራው። ይኸው እንደ ስራው ፍሬ ትሰጥ ዘንድ ነው የሚለው ኤርሚያስ 32:19። መዝሙረ ዳዊት መዝሙር 108:17 ስናነብ መርገምን ወደደ ወደ እርሱም መጣች ይላል። ምን ወደደ? ያ ሰው መርገምን ወደደ፣ ወደ እርሱ መጣች። በረከትንም አልመረጠም፣ ከእርሱም ራቀች። አልመረጠም ነው የሚለው። ተከለከለ አይደለም፣ አልመረጠም። ስለዚህ ምርጫ ያለው ግለሰቡ ላይ ነው። መርገምን ወደደ አለ፣ ወደ እርሱም መጣች። መረጠ እኮ ነው የሚለው። አያችሁ፣ መርገምን ወደደ ወደ እርሱ መጣች ይልና በረከትንም አልመረጠም። ምርጫ ነው። አያችሁ፣ ቢመርጥ በረከት ወደ እርሱ ትቀርብ ነበረ። ግን በረከትን አልመረጠች። ከእርሱ ምን አለች? ሳትቀርብ ራቀች። መዝሙር 108 ቁጥር 17። ስለዚህ መርገምን ወደደ ሰው ነው የሚመርጠው ማለት ነው። ለምን? ለሁሉም እንደ መንገዱና እንደ ስራው። ስለዚህ መርገምን ወደደ፣ ወደ እርሱ መጣች። የመጣችው ማናት? መርገም። ተወስኖበት ነው አስቀድሞ አይደለም። ለምን? መርገምን ወደዳ፣ እርኩሰትን ወደዳ። በረከትን ደግሞ ምን አላለም? አልመረጠም። ከእርሱም ራቀች። ምረጥ ነው። ኢዮብም ምዕራፍ 34 ቁጥር 21 ላይ ዓይኖቹ በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል ይላል። ዓይኖቹ የእግዚአብሔር በማን ናቸው? በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል እግዚአብሔር አምላክ። በጣም ይገርማል። ወዴት እንደምንሄድ፣ ምን እንደምንመርጥ፣ ወደ ማን እንደምናዘነብል፣ ልባችን ምን እንደሚያስብ፣ ምን እንደምንሰራ ሁሉ ዓይኖቹ በሰው መንገድ ላይ ናቸው። አያዳላም። እርምጃችንን ሁሉ ያያል። ሃይማኖተ አበው ደግሞ እንምጣ። ሃይማኖተ አበው ላይ ስምዓት ላይ ምዕራፍ 127 ቁጥር 1 ክፍል 1 ላይ ቁጥር 4 ላይ ዘማውያን ሆይ ይላል፣ የዚህ ዓለም ወዳጅ የእግዚአብሔር ጠላት እንደሆነ አታውቁምን? የምን ዓለም? የዚህ ዓለም ወዳጅ አትሁኑ ነው። የዚህ ዓለም ወዳጅ ምንድን የማን ነው ጠላት ይላል? የእግዚአብሔር ጠላት እንደሆነ አታውቁምን? ይህን ዓለም የወደደ የመረጠው የእግዚአብሔር ጠላት ይሆናልና። ይህን ዓለም ምን ያለ? የወደደ። ትዝ ይላችኋል አይደለም? ቅዳሴ ላይ ዲያቆኑ እንደሚለው ወንድሞች ሆይ ይህንን ዓለም አትውደዱ፣ ዓለሙ ሁሉ ኃላፊ ጠፊ ነውና። ይህን ዓለም የወደደ የመረጠው የእግዚአብሔር ጠላት እንደሆነ አታውቁምን? ይኸው በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ እናገኘዋለን። ሮሜ 8:7 ላይ። ስለዚህ ምን ይባላል? ይሄ ሃይማኖተ አበው ስምዓት። ስምዓት ማለት collection ነው፣ summary ነው። የሁሉም አበው ስብስብ ያለበት ስምዓት ይባላል። ሃይማኖተ አበው ስምዓት ምዕራፍ 127 ክፍል 1 ቁጥር 4 ላይ እናገኛለን። ስለዚህ ምን አለ? የዚህ ዓለም ወዳጅ የማን ጠላት ነው? የእግዚአብሔር ጠላት እንደሆነ አታውቁምን? ይህን ዓለም የወደደው የመረጠው የእግዚአብሔር ጠላት ይሆናልና ዓለምን ሁሉ አትውደዱ። ጳውሎስ እንዳለው እኔ ለዓለም ከተሰቀልኩበት ዓለም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ እንዳለው። እችን እስቲ እናንብባት። ቆርኔሌዎስ ቅድም ያነሳ ነው። የሐዋርያት ሥራ 10:28 አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ ካለ በኋላ ለእኔ ግን አለ፣ ጴጥሮስ እኮ ነው የሚለው፣ ለእኔ ግን አለ እግዚአብሔር አለ ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ። ስለ ቃሉ ስሙ የተመሰገነ ይሁን። አያችሁ፣ ቆርኔሌዎስ ሲመጣ ከአሕዛብ ወገን የሆነው አይሁዳዊ የሆነ ሰው፣ አያችሁ፣ በመልክ ማለት ነው፣ በዘር አይሁዳዊ የሆነ እስራኤላዊ የሆነ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። አይተባበሩማ እስራኤላውያን አይሁዳውያን ከአሕዛብ ጋር። ለእኔ ግን አለ ጴጥሮስ እግዚአብሔር አለ ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ። ማንንም ሰው። ስለዚህ ያዕቆብን ወደድኩኝ ኤሳውን ጠላሁ ሲል እንኳን አይሁዳውያን ሆነው ሁለቱም እኮ የያዕቆብ ልጆች ናቸው። ማን ነው? የይስሐቅ ልጆች ናቸው። ያዕቆብም ኤሳው፣ የአብርሃም ልጅ ይስሐቅ፣ የይስሐቅ ልጆች ደግሞ ያዕቆብና ኤሳው ናቸው። እንኳን አንዱን ወዶ አንዱን ጠልቶ ቀርቶ እግዚአብሔር አምላክ እንኳን እኛ እንድናስብ የሚፈልገው ምንድን ነው? ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ ይላል። እነዛ የማይበሉት ነገር ብላ ብሎ እግዚአብሔር አምላክ ሲናገር ራእዩ የተገለጸው ለምንድን ነው?
አንተ አይሁዳዊ ነህ ቅረብ፣ አንተ አሕዛብ ነህ ራቅ አትበል፣ ማንንም ሰው ርኩስና የሚያስጸይፍ ነው እንዳልል አሳየኝ ነው የሚለው የሐዋርያት ሥራ ምዕራፍ 10 ቁጥር 28 ላይ። ግልጽ ነው ሀሳብ መጀመሪያ ገብቷችኋል? Comment ልክፈትላችሁና ግልጽ ነው ትምህርቱ። ይሄንን basement ይሄን መሰረት ይዘን ከዛ በቤተክርስቲያናችን ያሉትን መጽሐፍቶች እናያለን ማለት ነው። መጀመሪያ basement ኡን መያዝ፣ አንድን ጥቅስ ሰው አይቶ እንዲህ ነው ብሎ አይደመድም ማለት ነው። ምን ያክል አይታችኋል? የመጽሐፍ ቅዱስ አሁን እንግዲህ ገና ራእየ ማርያምን አላየነውም። ገና ቅዳሴ አትናቴዎስ ላይ ያለውን ገጸ ንባብ አላየነው። ግን አይታችኋል? መጽሐፍ ቅዱስ የሆነ ጥቅስ ላይ ግን አይታችሁ ይሄ ነው በቃ ብላችሁ እንዳትደመድሙት። መጽሐፍ ቅዱስ ነው ቆይ እዚህ ጋር ይላል። አይ እገሌን እኮ እንደው አዳልቶ ነው እንደዚህ አድርጎ እንደዚህ እንዳንዳል ደግሞ አይ ቆይ እንደዛ አይደለም፣ ስጋዊ ምልከታ እንዳትጨምርበት፣ ስጋዊ ምልከታ እንዳትጨምር ተጠንቀቅ፣ ቀስ በል ይላል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስን ማንበብ የሚጠቅመው ለዚህ ነው ክርስቲያኖች። ይህን አሁን በዚህ መልክ ማዘጋጀቱ የጠቀመ የፈለግነው ለምንድን ነው? ትምህርቶቹን በዝርዝር በሚገባ ሁላችን መማርና ማወቅ ስላለብን። ስለዚህ ከዚህ ምን ተረዳን ማለት ነው? የዚህ ዓለም ወዳጅ አለመሆን። የዚህ ዓለም ወዳጅ የማን ጠላት ነው ይላል? የእግዚአብሔር ጠላት ነው። ይህን ዓለም ወዳጅ ማለት ምን ማለት ነው? ኃጢአቱን፣ እርኩሰቱን፣ በደሉን፣ ኃጢአቱን የመረጠ ሰው ወደ ሲኦል ወደ ገሃነም ይሄዳል። ከእግዚአብሔር ጋር ጠላት ይሆናል። የእግዚአብሔር ጠላት ከሆነ ደግሞ ገነት መንግሥተ ሰማያትን አይወርስም ማለት ነው። ከዚህ ምረጡ እናንተ ዘማውያን ሆይ ለምን የእግዚአብሔር ጠላት ትሆናላችሁ? ይህን ዓለም አትውደዱት ነው የሚለን። ግልጽ ነው ሐሳቡ። ልቀጥል። ግልጽ ነው። ግልጽ ከሆነ ልቀጥል። እየገባችሁ ነው? ከዛ መጨረሻ ላይ ለምሳሌ በእያንዳንዱ ነጥብ ላይ ጥቅሶቹን በሚገባ ካየን በኋላ፣ ልክ እነዚህ በደንብ ካየን በኋላ እዚህኛው ላይ ልዩ የሚያደርገውን መሰላችሁ? እያንዳንዷ ነገር ተያይዛለች ከዚህ ጋር። ለምሳሌ ላሳያችሁ፣ አለፍ አለፍ ብዬ ላሳያችሁ። እዚህ ጋር ተመልከቱ። ይሄ ለምሳሌ ቀለሜንጦስ የቅዱስ ጴጥሮስ ደቀ መዝሙር የሆነው ቀለሜንጦስ ሮም ከ30 እስከ 100 ድረስ ያለው ምን ብሎ እንደተናገረ ስለ ቅድመ ውሳኔ የሚናገር ትምህርት እዚህ ጋር ተካቶበታል። ከዚ በኋላ ግን ይህንን ካየን በኋላ በጣም በሚገርማችሁ ሁኔታ እዚህ ጋር ራእየ ማርያም አለ። ራእየ ማርያም መጽሐፉ የሌላችሁ ሰዎች እዚህ ጋር attach ተደርጓል ከእንትኑ ከዚህ ከ PowerPoint ኡ ጋር። ራእየ ማርያም ነው፣ በአማርኛ ነው፣ አዲስ አበባ ነው፣ በ1991 ዓ.ም. በተስፋ ገብረስላሴ ዘብሔረ ቡልጋ የታተመ ነው። ምን እንደሚል እዚህ ጋር ራሱ አለ። ባለፈው ተጠቅሶ ነበር፣ አማን ሻሎም እየጠቀሰ ይሄንን እዩ ተመልከቱ፣ በኦርቶዶክስም ዘንድ እኮ ቅድመ ውሳኔ አለ ብሎ ይህን ነበር የጠቀሰው። ምን ብሎ ነው የተናገረው? እዚህ ጋር ይህንን አይታችሁ ከሆነ ይኸው ገጽ 15 ላይ ራእየ ማርያም ይታያችኋል። እዚህ ጋር የሚታይ ይመስለኛል። I think ይታያችኋል አይደል? ይሄ አለ። አሁን እዚህ ጋርም እንደሚለው ይህን ረቂቅ ጽሕፈት የተጻፈበትን አምደ ወርቅ ምንድን ነው አልሁት። እመቤታችን ጌታችንን ማለት ነው። የጻድቃን ስማቸው ነው አለኝ። የፊታቸው መልክ ብቻ ነው የተጻፈው ብዬ ብጠይቀው አይደለም ሁለንተናቸው ተጽፏል እንጂ አለኝ። ሳይወለዱ ነው ከተወለዱ በኋላ ብለው ከአባታቸው ከአዳም በፊት ተጽፏል አለኝ። ይህንን ጥቅስ ነው የወሰደውና ዳግመኛም በአምደ ወርቁ ከተጻፈው ጽሕፈት የሚበልጥ የተጻፈበት የእሳት አምድ ወርቅ አየው። በዚያም የእሳት አምድ ላይ የተጻፉ እነማን ናቸው ብለው ቦ እለ ተሐረዩ እምከርሰ እሞሙ እመሂ ለሲመት ወእመሂ ለነዲ፣ ከእናታቸው ማኅፀን የተመረጡ ለሹመትም ሆነ ለድህነት አሉ እንዳለ ማን? ቅዳሴ አትናቴዎስ ይልና ቁጥር 113 ይጠቅሳል።
ተመልከቱ። አሁን እችን ጥቅስ ሰው ያነብና ቡጭቅ አድርጎ ወስዶ ይሄው እግዚአብሔር አምላክ ግማሹን ለሲኦል ፈጥሯል፣ ግማሹን ለገሃነም። No፣ አስቀድሞ የተጻፉ ናቸው አለኝ ይላል። ሳይፈጠሩ ነው የተጻፉት አለ። ምን ማለት ነው? ሳይፈጠሩ ታውቀዋል። አሁን ለምሳሌ ተጻፉ ሲል እስቲ ጥያቄ እንጠይቅ እስቲ። መጀመሪያ ወደ መልስ ከመሄዳችሁ በፊት ይህን ጥያቄ እንጠይቅ። በእግዚአብሔር ዘንድ የሚጻፍ መዝገብ ቤት መዝገብ አለ? በብዕር ወይ በብራና ወይ በወርቅ ወይም በብርሃን የሚጻፍ አለ? ስም አለ? መዝገብ አለ? አስቀድሞ ለስቃይ የተጻፉ ናቸው ሲል የተጻፈ መዝገብ አለ? አቤቱ እኔን ከሕይወት መጽሐፍ ሰርዘኝ ሲል የሆነ የሚጻፍ መጽሐፍ ኖሮ ነው? ካዘጋጀ ልክ የተጻፈ ነገር እንደማይረሳ ሁሉ ለማለት ነው። በደንብ ስሙ። የተጻፈ ነገር እንደማይረሳ እንደማይጠፋ ሁሉ በአንተ ዘንድ መታሰቤ መታወቄ ለድህነት መሆኔ ይቅርብኝ ለማለት፣ ሰርዘኝ ማለት ያ ነው እንጂ ልክ እንደዚህ መዝገብ ኖሮ ተጽፎ ማለት አይደለም። ግን ይሄ ራእየ ማርያም ከየት ወሰድኩ ነው እያለ ያለው። እንዲህ ተብሎ መጽሐፉን እንዲህ አልሰማሽም በመጽሐፍ ያለውን ብሎ በመየት በቅዳሴ አትናቴዎስ ላይ ያለው እናየዋለን። እዚህ ጋር attach አድርጌላችኋለሁ። ይኸው ቅዳሴ አትናቴዎስ ምን እንደሚለው ይኸውና። አንተ ከሁሉ ዓይን ርሁቅ ምጡቅም ነህ፣ አንተን በሚፈሩ ሁሉ ዘንድ አንተ የቀረብህ ነህ፣ ከእርሳቸውም ጋር ትኖራለህ፣ ፈቃዳቸውንም ታደርግላቸዋለህ ካለ በኋላ የኃጥእን መመለሱን እንጂ ሞቱን የማትወዱ ሆይ። እዚህ ጋር እዩት በደንብ። እዚህ ጋር ምን አየን? መጀመሪያ ቅዳሴ አትናቴዎስ ላይ ብሎ ጠቀሰልን። ራእየ ማርያም ገጽ ስንት ላይ? 15። ይኸው እዚህ ጋር አለ። መጽሐፉ የሌላችሁ ሰዎች እዚህ ጋር attach አድርገነዋል። እንትኗ ላይ እዚች PowerPoint ላይ ስላለ አትቸገሩም ስታነቡት። ይኸው እዚህ አለ። ከዛ እንምጣ ቅዳሴ አትናቴዎስ ስንት ላይ ስለጠቀሰልን ቁጥር 113። ከዛ ምን አለን? እግዚአብሔር አምላክ ገሚሱን ለጽድቅ ገሚሱን ለኃጢአት ፈጥሯል። ተመልከቱ እዚህ እንደሚል የኃጥእን፣ በደንብ ስሙን፣ ኃጥእ ማለት ማለት ነው ኃጢአተኛ ማለት ነው። የኃጥእን መመለሱን እንጂ ሞቱን የማትወድ ሆይ። ስለ ቃሉ ስሙ የተመሰገነ ይሁን። እቺ በደንብ አስምሩባት። የኃጥእን ይላል። እንኳን እግዚአብሔር አምላክ ግማሹን ለሲኦል እንደሆኑ ሊፈጥር ቀርቶ የኃጥእን ይላል። ይኸው ቅዳሴ 113 ጠቅሷል። እዚህ ጋር ወዴት እየመራ እንዳለ ተመልከቱ። አንብቡ ክርስቲያኖች፣ እሺ አንብቡ። እንደዚህ ያለ አሉ፣ ገድል ላይ እንደዚህ ያለ አሉ፣ ድርሳን እንደዚህ፣ ዝም ብላችሁ አትሮጡ። ተመልከቱት፣ እዩት። የትኛው መጽሐፍ ላይ ራእየ ማርያም በየት ዓመተ ምህረት የታተመ፣ መቼ፣ ስንተኛው ገጽ ላይ ምን ተብሎ የተጻፈ፣ ይህ መጀመሪያ ይህን ልይት አድርጋችሁ አበጥራችሁ ተመልከቱ። ይህንን መጽሐፍ አይቶ ዝም ብሎ እንዲህ ነው አይባልም። አንብቡ ክርስቲያኖች። ቅዳሴ አትናቴዎስ ይኸው እሱ ወደ መራን ስንሄድ እኮ ምን አለን? የኃጥእን አለ። ይኸው እዚህ ጋር በግዕዙም ብታነቡት እዚህ ጋር ኦ ዘኢትፈቅድ ዘኃጥእ ሞተ፣ የኃጢአተኛውን ሞት አየህ፣ ኦ ይላል፣ ሆይ እንደማለት ነው። ዘኢትፈቅድ የማትፈቅድ የምን ዘኃጥእ ሞተ፣ ኃጥእ አያችሁ፣ የኃጥእ መመለሱን እንጂ ሞቱን የማትወድ ሆይ። ከዛ እንቀጥላለን። ሕፃንን ከአባቱ ወገብ አውጥተህ ወደ ሴት ማህፀን የምትልከው ሆይ። ሕፃንን ከማን? ከአባቱ ወገብ፣ ያው ከአባት ዘር ከእናት ደም ተከፍሎ አይደለም ጽንስ የሚፈጠረው። ስለዚህ ምን አለ? ሕፃንን ከአባቱ ወገብ አውጥተህ ወደ ሴት ማህፀን የምትልከው ሆይ ይልና ረቂቅ ሰፋድልም፣ ረቂቅ ሰፋድል ማለት የእንግዴ ልጅ ማለት ነው። እንግዴ ልጅ ታውቃላችሁ አይደለ? ሴቶች በደንብ ይረዱታል። ረቂቅ ሰፋድል የሚለው እዚህ ጋር ረቂቅ ሰፋድል ማለት በቅንፍ ውስጥ የእንግዴ ልጅ ማለት ነው። የምትጠቀልለው ውሃም እስኪሆን ድረስ ማን ውሃም ሲሆን በጥበብህ የምታረጋው። መቼስ ያው ከእናት ደም ከአባት ዘር ሲከፈል ያው ጽንስ ውሃ አልነበረ? ከዛ ይረጋል፣ ሰው ወደ መሆን ይቀየራል። ከዛ የሕይወት መንፈስም እፍ ትልበታለህ ይልና በሆነ ሆኖ በ40 ቀን ትሾመዋለህ። ትሾመዋለህ የሚለው በቅንፍ ይላል እዚህ ጋር ታድለዋለህ ባለጸጋ ለመሆን ለመድህየትም ድሃ ለመሆን ማለት ነው። ለመድህየትም ቢሆን ለመጽደቅም ለመኮነንም ቢሆን። መቼ ቀኑ? በ40 ቀን። እችን ያዩና የ40 ቀን እድል ይላል ሰው። ይኸው እግዚአብሔር አምላክ አስቀድሞ ተወስኗል። በቃ በእናቱ ማህፀን እያለ የ40 ቀን እድሌ ነው፣ ባለጸጋ መሆነው፣ ድሃ መሆነው፣ ጻድቅ መሆነው፣ ኃጥእ መሆን ይላል። ምክንያቱም እዚህ ጋር ባለጸጋ ለመሆን ለመድህየትም ቢሆን እናስ ለመጽደቅም ለመኮንን ቢሆን። ይሄ የእንግሊዝኛው ቅዳሴ ማለት ቅዳሴ አትናቴዎስ። ይሄንን ተመልክተው አንዳንድ ሰዎች አይ እግዚአብሔር አምላክ እኮ አስቀድሞ አንዱ ለድህነት፣ ይሄ The Anaphora of Saint Athanasius ማለት የቅዳሴ አትናቴዎስ ነው። ይሄኛው በግዕዝ ነው፣ እዚህ ጋር በአማርኛ ነው፣ እዚህ ጋር ደግሞ በእንግሊዝኛው ነው። እሺ፣ አንድምታችን ምን ይላል? ያው መጽሐፈ ቅዳሴ ከቀድሞ አባት ሶርዲስ ወር የመጣው ንባቡና ትርጓሜው ምን ይላል? የኃጥእን መመለሱን እንጂ ሞቱን የማትሻ አንተ ነህ። ለምን እችን የተረጎማት? ለዚችኛዋ የኃጥእን መመለሱን እንጂ ሞቱን የማትወድ ይላላ። ሞቱን የማትወድ ስለሚል እዚህ ጋር ምን አለ? የኃጥእን መመለሱን እንጂ ሞቱን የማትወድ አንተ ነህ ይልና አቤቱ ሕፃንን ከአባቱ አብራክ ከፍለህ በእናቱ ማኅፀን የምታሳድረው አንተ ነህ። አንድም ለምታሳድረው ለአንተ አንክሮ ምስጋና ይገባል። በሰፋድል፣ ሰፋድል ምንድን ነው ያልኳችሁ? ሰፋድል ምንድን ነው ያልኳችሁ? የእንግዴ ልጅ። በሰፋድል የምትጠቀልለው አንተ ነህ። ሀተታ ረቂቅ ዓለሙ አይታየውምና ውሃ ሲሆን በባህሪ ጥበብህ የምታረጋው አንተ ነህ። ያው ጽንሱ እንደምታውቁት እየጠጠረ ያ ውሃ የሆነው ያው የወንድ ልጅ ዘር ውሃ አይደለም፣ ፈሳሽ አይደለም። ከሴት ደም ተከፍሎ ጽንስ የሆነው ያ ውሃ ያረጋዋል፣ ጽንስ ወደ መሆን ይቀይረዋል። ማን ይሄን የሚያደርገው? እግዚአብሔር። ለዛ ነው መጽሐፍ ቅዱስ ልጆች የእግዚአብሔር ስጦታ ናቸው የሚለው። ነባቢት ነፍስን የምታሳድርበት ይላል። እፍ ትልበታለህ የሚለው ቃል ሌላ እስትንፋስ እፍ ይላል ማለት አይደለም። እዚህ ጋር የሕይወት መንፈስም እፍ ትልበታለህ የሚለው ለእያንዳንዱ ሕፃን በተወለደ ቁጥር እግዚአብሔር አምላክ ሄዶ ማህፀኗ ላይ ሄዶ እፍ እፍ ይላል ማለት አይደለም። ምን ለማለት ነው? ይኸው እዚህ ጋር ነባቢት ነፍስን የምታሳድርበት ለማለት ነው። ሰው እንዲሆን ትፈቅድለታለህ። ከአባት ዘር ከእናት ደም ተከፍሎ ጽንስ ሲፈጠር ስጋም ነፍስም ከየት የሚነሱት? ከአባትና ከእናት። ጽንስ እንዲሆን ፈቃዱ ግን የማን ነው? ያለ እግዚአብሔር ፈቃድ ስለማይሆን ነባቢት ነፍስን የምታሳድርበት አንተ ነህ። አንድም ልጅነትን የምታድለው አንተ ነህ። አሁን የ40 ቀን የሚለውን ተመልከቱ። አሁን እዚህ ጋር አሁን ይላል ሀተታ፣ ተመልከቱ። እዚህ ጋር ሀተታ ችን ጥቅስ ማለት ነው። ተመልከቱ። በ40 ቀን ትሾመዋለህ ወይ ደግሞ ታድለዋለህ። ሄድና በቅንፍ ውስጥ ባለጸጋ ለመሆን ለመድህየትም ቢሆን ለመጽደቅም ለመኮነንም ቢሆን የሚለውን ቃል ሲተረጉም ተመልከቱ። እዚህ ጋር ሀተታ ይልና አሁን በ40 ቀን አንተ ባለጸጋ ሁን፣ አንተ ድሃ ሁን፣ አንተ ጽደቅ፣ አንተ ተኮነን የሚል ሆኖ አይደለም። አይታችኋል ቃል Look እዚህ ጋር አሁን በ40 ቀን አንተ ባለጸጋ ሁን፣ አንተ ድሃ ሁን፣ አንተ ጽደቅ፣ አንተ ተኮነን የሚል ሆኖ አይደለም። በምን? በ40 ቀናችን በደንብ አስተውሉ። የ40 ቀን እድል ብለን የምናሳብ ሰዎች አይደለም። ምን ማለት ነው ታዲያ? እስከ 40 ቀን ድረስ እንደ ውሃ ሆኖ ይሰነብታል። አይታወቅም። እሺ፣ በ40 ቀን እንደ ጭራ ሆኖ ይታያል። እንደምታውቁት ጽንስ መጀመሪያ 40 ቀን እስከሚሞላ ልክ እንደ ሽል እንደ ቀንዳ ወጣት ለሚታየው አያችሁ፣ በ40 ቀን እንደ ጭራ ሆኖ ይታያል። ጥሮ፣ በደንብ ስሙ እዚህ ጋር፣ ጥሮ የሚከብርበት፣ ጥሮ ማለት ነው እየጣረ እየለፋ የሚኖር ከሆነ የሚከብርበት፣ ቢታከይ ማለት አሰልቺ፣ ስልቹ፣ ሰነፍ ቢሆን ደግሞ የሚቸገርበት፣ በጎ ቢሰራ የሚጸድቅበት፣ ክፉ ቢሰራ የሚኮነንበት ሕዋሳት በ40 ቀን ይፈጸማልና እንዲህ አለ። ስለ ቃሉ ስሙ የተመሰገነ ይሁን። ታያል እዚህ ጋር ቃሏ አንብቡ፣ ክርስቲያኖች በደንብ አንብቡ። ጥሮ አያችሁ፣ ሚጥር ከሆነ፣ ሚለፋ ከሆነ፣ ሚደክም ከሆነ፣ የሚወጣ ከሆነ የሚከብርበት፣ ቢታከይ ስልቹ ሰነፍ ቢሆን የሚቸገርበት፣ በጎ ቢሰራ፣ ቢሰራ በግለሰቡ ነው። በጎ ቢሰራ የሚጸድቅበት፣ ክፉ ቢሰራ የሚኮነንበት ሕዋሳት ዓይን፣ ጆሮ፣ እግር፣ እጅ የሚሰጠው ሕዋሳት በ40 ቀን ይፈጸማልና እንዲህ አለ። የት ላይ ይገኛል ይሄ መጽሐፈ ቅዳሴ? ከቀድሞ አባቶች ሲወርድ ሲዋረድ የመጣው ንባቡና ትርጓሜው ቅዳሴ አትናቴዎስ ምዕራፍ 1 ቁጥር 11 እስከ 13 ገጽ 327። ይኸው attach አድርጌዋለሁ እዚህ ጋር። ይኸው መጽሐፈ ቅዳሴው ታያችኋል። እዚህ ጋር ከቀድሞ አባቶች ሲወርድ ሲዋረድ የመጣው ነው ትርጓሜ ይኸውና፣ አሁን ቅድም ያነበብኩት ድቅቅ ስላለ ይኸው እዚህ ጋር በጽሁፍ መልክ እዚህ ጋር አለ። አይ ማየት ፈልጋለሁ፣ ይሄ ትርጓሜ እናንተ ያላችሁት ውሸት ነው የሚል ነው ስካል ደግሞ ይኸው attach ተደርጎለታል። ይኸው መጽሐፉ cover page ኡ ይኸውና ገጹ ይኸው እዚህ ጋር አለ። ይኸው አሁን ይላል እዚህ ጋር ይታያችኋል። እዚህ ጋር ሀተታ ይልና አሁን ይላል በ40 ቀን አንተ ባለጸጋ ሁን፣ አንተ ድሃ ሁን፣ አንተ እስከ 40 ቀን ድረስ አንተ ድሃ ሁን፣ አንተ ተኮነን፣ አንተ ጽደቅ የሚል ሆኖ አይደለም፣ አይደለም ይላል። እስከ 40 ቀን ድረስ እንደ ውሃ ሆኖ ይሰነብታል፣ አይታወቅም። በ40 ቀን እንደ ጭራ ሆኖ ይታያል። ጥሮ የሚከብርበት፣ ቢታከይ የሚቸገርበት፣ በጎ ቢሰራ የሚጸድቅበት፣ ክፉ ቢሰራ የሚኮንበት ሕዋሳት በ40 ቀን ይፈጸማልና ስለዚህ እንዲህ አለ። ግልጽ ነው ያሳብ። ይኸው ገጽ 327። ማን? ቅዳሴ አትናቴዎስ። ግልጽ ነው። ገብቷችኋል? አሁን ግልጽ ነው። ይሄ ነጥብ አሁን ያየነው ነጥብ ግልጽ ነው። አያችሁ፣ መጀመሪያ ከየት ተነሳን? ከዚህ ራእየ ማርያም የሚለውን አነሳ ነው። ይሄ ራእየ ማርያም ወዴት መራን? ይኸው ቅዳሴ አትናቴዎስ ላይ አለላችሁ አለን። ይሄ ሐሳብ የመጣው ከዛ ነው አለን። ከዛ ወደ ቅዳሴ አትናቴዎስ ደግሞ ገባን። ይሄው አየነው ደግሞ ምን እንደሚል። ከዛ ደግሞ የእንግሊዝኛውን ቅጅም አየን። ከዛ ደግሞ ምን አለን ደግሞ አንድምታውን ደግሞ አየን። ከዛ ደግሞ ቅዳሴ አትናቴዎስ አንድምታውስ እንደዛ ነው የሚተረጉመው አየን ማለት ነው። ስለዚህ 40 ቀን እድሌ ነው እንዲህ ድሃ የሆንኩት አታሳብ፣ ስንፍናህ ነው። ቅዳሴው እንደዛ አይደለም የሚለው። የሚናገረው ምንድን ነው? ይኸው ጥሮ የሚከብርበት፣ ቢታከይ የሚቸገርበት፣ በጎ ቢሰራ የሚጸድቅበት፣ ክፉ ቢሰራ የሚኮነንበት ሕዋሳት በ40 ቀን ይፈጸማልና እጁ እግር የምትሰራበት ሁሉ የጽድቅ ነው። በጎ ከሰራ የምትጸድቅበት፣ ኃጢአት ከሰራ የምትኮነንበት፣ መልካም ከሰራ የምትከብርበት፣ ክፉ ከሰራ የምትዋረድበት ሕዋሳት ይኸው ሕዋሳት 40 ቀን ይፈጸማል። እድል ነው የሚሰጥህ፣ chance ነው የሚሰጥህ፣ chance ነው መጠቀም ማለት መቀሚያ። ይኸው እኔም እጅ አለኝ፣ አንተም እጅ አለ። የ40 ቀን ላይ ተሰጥቶናል። ይሄ አልቋል። ይሄ አንቺም እጅ አለሽ፣ እኔም እጅ አለኝ። መቀማትም መመጽወትም እንችላለን። አንተም እግር አለ፣ እኔም እግር አለኝ። ወደ ቤተክርስቲያን መገስገስም ይቻላል፣ ወደ ጣዖት ቤት መገስገስ ይቻላል። እግር አለ። ሕዋሳቱ በ40 ቀን ተፈጽሟል። ለሁላችንም ተሰጥቶናል። ይሄ 40 ቀን እድል ነው። እግሩን ግን አንተ ወደ እግዚአብሔር ቤት መውሰድ ትችላለህ። እግሩ ወደ ጠንቋይ መውሰድ ትችላለህ። ለሽብሸባ ማድረግ ትችላለህ። ለጭፈራ ማድረግ ትችላለህ። ጆሮ ተሰጥቶሃል። በ40 ቀን ሕዋሳቱ አልቀዋል፣ ተፈጽመዋል። ይሄንን ነገር አንተ ጆሮህን ለዘፈን መጠቀም ትችላለህ። ለርኩሰት ለሐሜት መጠቀም ትችላለህ። ጆሮህን ደግሞ ልክ እንደዚህ እግዚአብሔር ቃል መስማትም ማሰማትም ትችላለህ። እኔም አፍ አለኝ፣ አንተም አፍ አለ። መልካም ነገር መናገር ትችልበታለህ። ሕዋሳቶቹ በ40 ቀን ተሰጥተውሃል። እድል ነው። ክፉ ነገር መናገርም ትችላለህ በአፍህ። ግልጽ ነው ሀሳብ አይደል? ሕዋሳት ታድለውናል። ይኸው በዚህ መንገድ እንማራለን። እሺ፣ የዳዊት መዝሙር ላይ ደግሞ ጥያቄ የሚጠይቁ ሰዎች አሉ። መዝሙር 57 ቁጥር 3 ላይ ኃጥአን ከማኅፀን ጀምረው ተለዩ፣ ከሆድም ጀምረው ሳቱ፣ ሐሰትንም ተናገሩ የሚል አለ። ስለዚህ ኃጥአን ከማኅፀን ጀምረው ተለዩ እያለ ምን ጽድቅ ሰራው ኃጢአት ሰራው ምን ዋጋ አለው? እግዚአብሔር አምላክ አስቀድሞ እኮ ወስነዋል። ኃጢአተኛ እንደሆነ እኮ ገና በማኅፀን ታውቋል ይላሉ። ጥቅሳቸው መዝሙር 57 ቁጥር 3 ነው። ግን እንደዛ ይላል።
እስቲ እናንብበው አንድምታችንን። ኃጥአን ከእናታቸው ማኅፀን ሳሉ በደሉ፣ እምከርሥ በልሳነ ነፍስ ሐሰትን ተናገሩ ይልና በደንብ ስማት እዚህ ጋር አንድምታው ላይ አሁን ሕፃናት በማኅፀን ሳሉ የሚበድሉ ሐሰት የሚናገሩ ሆነው አይደለም። ለዚህ ነው አንድምታ የሚያስፈልገን። መጽሐፍ ቅዱስ ትርጉም ያስፈልገዋል የተባለው ለዚህ ነው። አሁን ሕፃናት በማኅፀን ሳሉ የሚበድሉ ሐሰት የሚናገሩ ሆነው አይደለም። ነቢይ ኋላ የሚሰሩትን ያውቃልና እንዲህ አለ እንጂ። አያችሁ፣ ኋላ የሚሰሩትን አውቆ ነው እንደዚህ ያለው። ኃጢአተኛ እንደሆንክ ገና ማኅፀን ውስጥ ያለ እኮ ትታወቃለህ። ጻድቅም ብትሆን ትታወቃለህ። ያ ማለት ትታወቃለህ ማለት ግን ኃጥእ እንድትሆን ሆነ ተፈጠርክ ማለት አይደለም። ነቢይ ኋላ የሚሰሩትን ያውቃልና በማወቅ ነው እንጂ አሁን ሕፃናት በማኅፀን ሳሉ የሚበድሉ ሐሰት የሚናገሩ ሆነው አይደለም። ይኸው የዳዊት መዝሙር ንባቡና ትርጓሜው ትንሣኤ ዘጉባኤ ማተሚያ ቤት ገጽ 284። ይኸው መዝሙረ ዳዊት ንባቡና ትርጓሜው ከጥንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሲወርድ ሲዋረድ የመጣው የታተመው እዚህ ይሄ PowerPoint እዚሁ attach አድርጎላችኋል። Even አንድምታው የሌላችሁ ሰዎች ይኸው እዚህ ጋር ደግሞ ያብራራዋል። ይኸው እዚች ጋር አንብብላችሁ። አሁን ሕፃናት በማኅፀን ሳሉ የሚበድሉ ሐሰት የሚናገሩ ሆነው አይደለም። ነቢዩ ማን? ነቢዩ ዳዊት ኋላ የሚሰሩትን እግዚአብሔር ገልጾለት ያውቃልና ነው እንጂ በማኅፀን እያሉ አንተ ኃጥእ ነህ ተብሎ ተወስኖባቸው አይደለም። ኋላ የሚሰሩትን ያውቃልና ነው። ያውቃልና ተወስኗልና አይደለም፣ ያውቃልና። ግልጽ ነው ያሰብ። ተመሳሳይ ጥቅስ እዚህ ላይ ያለላችሁ ኢሳይያስ 48:8 ላይ እንዲህ የሚል አልሰማህም፣ አላወክም፣ ጆሮ ከጥንት አልተከፈተችም፣ አንተ ፈጽሞ ወንጀለኛ እንደሆን ከማኅፀን ጀምረህ ተላላፊ ተብለህ እንደተጠራህ አውቄያለሁ ይላል። ከማኅፀን ጀምረህ ምን ማለት ነው? ገና በማኅፀን ሳለህ ታውቀሃል ነው። እድሉ ተሰጥቷል። ይሄ እድል ቅድም ዘግተናል። እዚህ ጋር ጥሩ የሚከብርበት፣ ቢታክት የሚቸገርበት፣ በጎ ቢሰራ የሚጸድቅበት፣ ክፉ ቢሰራ የሚኮነንበት። ስለዚህ የዳዊት መዝሙር ኃጥአን ከማኅፀን ጀምሮ ተለዩ ሲባል ኋላ የሚሰሩትን ነው። አይታችኋል። ከተወለዱ በኋላ ነብዩ ኋላ የሚሰሩትን ያውቃልና ነው የሚለው። ከተወለዱ በኋላ ካደጉ በኋላ ኃጥእንም ጻድቅ መሆናቸው ኋላ የሚሰሩት ይታወቃል። ይታወቃል ማለት ግን ተወሰነ ማለት አይደለም። ይሄ ቅዳሴ አትናቴዎስ። እንዳይበዛባችሁ ግን ለዛሬ በጣም እዚህ ጋር ብዙ ነገሮች attach ተደርገዋል። አንድምታው ላይ በተያያዘ እዚህ ጋር አለላችሁ፣ በደንብ አድርጋችሁ እንቀጥልበታለን። የእንትናንም ጨምረንበት የቅዱስ ዮሐንስ አፈወርቅም ትምህርት ጨምረንበት በደንብ እያወጋን እንሄዳለን። መጀመሪያ ሀሳብ ግልጽ ነው። አሁን የተማማርነው ግልጽ ነው፣ ገብቷችኋል? ግልጽ ነው አይደል? አዎ። ለምን መሰላችሁ? እንደዚህ አይነት ነገሮችን መናፍቃን በጠየቁን ቁጥር እኛ እየመለስን ከምንሄድ ይሄ በጣም hassle ነው፣ አሰልቺ ነው። ይሄ እኛ እንደነሱ ከምንማር በእነሱ መንገድ አይነት አመላለስ ከምንሄድ ለምን እኛ አማናዊ ትምህርቱን በሚገባ መጀመሪያ ምን አናውቅም? እኛ እንደዛ ይሻላል። አስቀድሞ ስለመወሰን ነው ቤተክርስቲያን ትምህርት ያለው ወይስ ደግሞ አስቀድሞ ስለማወቅ ነው? ይህም በደንብ አበጥሮ መለየት ማወቅ ያስፈልጋል። እኛ አሁን ችግሩ ምንድን ነው እየሆነብን ያለው? በደንብ ሳናቃት ቤተክርስቲያኒቷን ከመናፍቃን ጋር ግብ ግብ መፍጠር ምናምን እናደርጋለን። በዛ ላይ ደግሞ ብዙዎች የተሳሳተ ምልከታ ደግሞ አለ። ብዙ ኦርቶዶክሳውያን በጭንቀት ውስጥ ያሉ ወጣቶች አሉ። በተለይ በወጣቶች አብዛኞቹ እግዚአብሔር አምላክ አስቀድሞ ስለወሰነ እኔ ኃጢአተኛ ነኝ፣ በቃ በደለኛ ነኝ፣ እኔ ምንም ብሰራ ዋጋ የለውም፣ በቃ ሲኦል መግባቴ አይቀርም፣ ምክንያቱም ኃጥአን ከማኅፀን ጀምሮ ተለዩ ይላላ ብሎ ማለት። አሁን ግን ስናነበው እንደዛ አይደለም። እና ባካችሁ ኦርቶዶክሳውያን፣ አሁን በጣም ትልቁ ችግር እየሆነ ያለ ቀድማችሁ እወቁት። ኦርቶዶክሳዊ ትምህርቱ መጀመሪያ እንወቀው። ትምህርቱን ካወቅነው ከዛ ከሰው ጋር ስንወያይ አንቸገርም። ልክ እንደ ቅድሙ አይ ኤሳውን ጠላው ያዕቆብን ወደድኩ እኮ ይላል። ያዕቆብን ወዶ ኤሳውን የጠላው እኮ እዚህ ጋር ነው። እግዚአብሔር ያዳላል ብለህ እንዳትናገር። እዛው ሮሜ 2:11 ምን ይላል ደግሞ? እግዚአብሔር የሰው ፊት አይቶ አያዳላም። ደግሞ ይቆልፍሃል። ከዛ ጴጥሮስ ምን አለ? እግዚአብሔር አምላክ አንድም ሰው ቢሆን አንተ እርኩስ ነህ ብዬ እንዳልጸየፍ ማንንም እንዳልጸየፍ አሳየኝ ነው የሚለው። ስለዚህ አይደለም በእግዚአብሔር ዘንድ ቀርቶ ማለት ነው። አይደለም በእግዚአብሔር ዘንድ ቀርቶ በሐዋርያት ዘንድ እንኳን ሰው እንድንንቅ ይሄ ለሲኦል ነው አታጥምቀው፣ ችግር የለም አይዳን፣ እነዚህ አይሁዳውያን ብቻ ናቸው ለድነት የተፈጠሩት ብለን እንድናዳላ እንኳን አይፈቅድም እግዚአብሔር አንድንም ሰው። ለዛ ነው በዝርዝር ያየ ነው ማለት ነው። ግልጽ ነው ግን ሀሳቡ። አበዛውባችሁ ዛሬ አይደል? ለዛ ነው ብዙ ጊዜ ትምህርቶችን ስንማር እንደዚህ material ኦቹ ስድር ብለው አሁን 30 ጊዜ ይሄ መጽሐፍ እንደዚህ እየገለጥኩ ከማሳያችሁ እንትኑን አንድምታውን ካየን በኋላ መጽሐፉን ደግሞ እዛው PowerPoint ላይ ለጥፎ attach ካደረግነው አይቸግርም። በቃ እያነበባችሁ ከስር ከስር ትሄዳላችሁ። እንደዛ በእውቀት ደገፍ አድርገን በሰል ማለት አለብን። አንደኛ ዘመኑም ይጠይቃል። ክርስቲያኖች አሁን ዝም ብለን ዘር ማንዘራችን ኦርቶዶክስ ብለን የምንፎክርበት አይደለም። እኔ በጣም የምፈራው እሱ ነው። በቃ ብዙ ኦርቶዶክሳውያን አንማርም፣ አናውቅም። የምንወደው debate ነው እኛ ያው ልክ አየህ ታውቃላችሁ አይደለም? መንገድ ላይ ያሉት ብዙ ጊዜ ዱርዬዎቹ እንደሚሉት ሁለት ሰዎች ሲጣሉ እንደሚሉት በለው በለው ያዘው በለው wow ይላል። እኛ እንደዛ ነን ብዙዎቻችን ማለት ነው። እውነትን መግለጥ ጥሩ ነው። አውቀን መወያየትም ቆንጆ ነው። እሱ የሚነቀፈው ነው አይደለም። ግን መጀመሪያ ኦርቶዶክሳዊ ትምህርቶች ብዙዎቻችን አናውቀውም እና በደንብ አግተን ከስር መሰረቱ ብናውቀው እኔ ብዙ ፍሬ እናፍራለን ባይ ነኝ። እኔ በእጃችን ናት ያለችው። እንደዚህ በቃ በደንብ እንዲጭብጥ ያለ ትምህርት መማር አለብን፣ እንዲጭ ያዝ የሚያደርግ። አንደኛ መጽሐፍ ቅዱስ ያስተምሮቹ ቅድም በጥቅስ እንዳየነው ጥቅሶቹን በደንብ አብቶ ማየት፣ ጥቅሶቹም እንደሚናገሩት ንባቦቹም እንደሚናገሩት በደንብ አብቶ ጥቅሶቹን ማየት። ከዛ ካየን በኋላ ደግሞ ይህን መነግ ደግሞ ቤተክርስቲያናችን እንዴት ተተርጉመዋለች። አሁን ምንም አልዋሸንም አይደለ? ንባቡን አቀረብን፣ ራእየ ማርያምን አልዋሸንም፣ አቀረብነው። ወዴት እንደመራን አየነው። አትናቴዎስ ቅዳሴውን አየነው። ከዛ እዛ ላይ ቃል በቃል ደግሞ እየፈታን ሄድን ማለት እና በደንብ አድርጋችሁ ተማሩ ክርስቲያኖች፣ ባካችሁ ምላችሁ በተደጋጋሚ ጊዜ ነው። በደንብ አድርጋችሁ ተማሩ። እና ይሄን ነገር ትምህርቶች ለምን አሁን ይሄን እድል ነገ ላናገኝ እንችላለን። ነገ እንደዚህ አድርጌ ቁጭ ብዬ በስነ ስርዓት በ PowerPoint ተዘጋጅቶ ከሁሉም መረጃ ተሰዶ እንደዚህ ጥብብ ብሎ እንደው በአንድ ላይ ቀልበጭ ብለን እንደዚህ መቅረብ የምችልበት እድል ስለማይኖር እንዲህ በ PowerPoint እንደዚህ በትክክለኛው መንገድ ካዘጋጀ ነው ሰው anytime እንደው ለሚጠይቅ ሰው እንካይችን slide አንብባት ለማለት ያመቻል። አይቻልም። ብዙ ጊዜ ጽሁፍ ምናምን Word ሲሆን እንደምታውቁት አሰልቺ ነው። ብዙ ጊዜ እኛ ማንበብ አንወድም አይደል? ታውቃላችሁ፣ ማንበብ አትወዱም። ምንም ጥያቄ ነው የለውም። እኔንም ይጨምራል ይሄ። ማንበብ አንወድም። በቃ ንባብ በጣም የሚሰለቸን። እዚህ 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 መጽሐፍ ላይ ላላችሁ እንባል፣ አይ መምህር እንደው አንድ ቀን ብትገቡበት ነው የምትሉት እናንተ። ማንበብ አትወዱማ። እዚህ ቅዳሴው ላይ አንድምታ ላይ ያለላችሁ፣ እዚህ ቦታ ላይ ያለላችሁ ከተባላችሁ ብዙዎቻችሁ ማንበብ አትወዱም። እንደው በዚህ እንደው አንድ ቀን ብትገቡና ትምህርት ብትሰጡበት ምናምን ሁሌ በቃ ለምን ልክ ኦርቶዶክሳዊነት ማለት እንደ ንብ ነው። በቃ ንብ ጥሩ አበባ ቀስማ ጥሩ ማር እንደምትሰራው ውሃ ትመርጣለች። ማንኛውም ቆሻሻ ነገር አትወስድም። ማንኛውም አበባ ዝም ብሎ አይቀሰምም፣ ትመርጣለች። ኦርቶዶክሳዊነት እንደዛ ነው። ከሐሰት መጽሐፍቶች ከጥንቆላ መጽሐፍቶች ለይተን አማናዊ የቤተክርስቲያኒቷ መጽሐፍቶች፣ ትምህርቶች፣ ትርጓሜ በደንብ አውቆ ቅመም አድርጎ አዘጋጅቶ ማቅረብ ይጠይቃል። እና አንብቡ ክርስቲያኖች፣ ምንም አይጎዳም። ማንበብ ጥሩ ነው። እና ከ debate ይልቅ ወደ ሕይወት ቀይሩ። ይሄን ምላችሁ ወድጄ አይደለም። ነገ ትልቅ ሰዎች እንሆናለን። ነገ ምንኩስናም በሉት ትዳርም በሉት የሆነ ህይወት ክፍል ውስጥ እንገባለን። እግዚአብሔር የፈቀደልን ስንገባ ለሚስታችን፣ ሴቶች ለባላችሁ፣ ቢመነኩስም ለመነኮሳት ወንድሞቹ፣ ለእነዚህ ሁሉ ማስተማር አለብን። በስራ ቦታ ስንት ሰው ነው እየጠየቀን ያለው? ይሄ ውሸት ነው። ትምህርት ቤት high school ስንማር፣ ዩኒቨርሲቲ ስንማር ስንት ሰው ነው የሚጠይቀን? እና ሁሎች ብዙዎቻችሁ ያው ጥያቄ ላይ ነው ትልቁ ትኩረታችሁና ይሄ አስቀድሞ መወሰን የሚለው ቃል በደንብ አድርጋችሁ ልታውቁት ይገባል። እሺ፣ በደንብ ከተረዳችሁ ጥያቄ ልጠይቃችሁ ነው። ከስር በ comment ጽፋላችሁ። እሺ፣ እግዚአብሔር ማእምረ ኩሉ አለን አይደለም? ማእምረ ኩሉ ነው ወይስ ደግሞ ቀድሞ ይወስናል? Predestination ነው ወይም ደግሞ omniscience ነው? የትኛው ነው ያልነው? ኦርቶዶክሳዊ ትምህርቱ የትኛው ነው? እስቲ comment ላይ መልሱ። ኦርቶዶክሳዊ ትምህርቱ የትኛው ነው? ጥሩ ጎበዞች፣ ማእምረ ኩሉ ነው። ወይ ደግሞ በስነ መለኮት ቋንቋ ምን ይባላል? ምን አለን? በስነ መለኮት ቋንቋ ሁለቱንም እያወቃችሁ ሂዱ። ችግር የለም። የግዕዙንም ትምህርት የስነ መለኮቱን ቋንቋ እንደዚያ አዋህዳችሁ ሂዱ። እሺ፣ እንዲህ አዋህዶ መሄድ፣ ግዕዝንም በደንብ እንግሊዝኛውንም በደንብ ጥንቅቅ አድርጎ የሚሄድ omniscience ይባላል። Omniscience ተብሎ ይባላል። The state of being knowing everything ማለት ነው። ሁሉን ነገር ምን ማለት? ማወቅ። ሁሉን ነገር። ይሄ ለማን ነው የሚነገረው? ለእግዚአብሔር ብቻ። ሁሉን ነገር የሚያውቀው ማን ነው? እግዚአብሔር። Omniscience ተብሎ የምንጠራው እግዚአብሔር ሁሉን አዋቂ ነው ማለታችን። ግልጽ ነው ሀሳቡ ይሄ በደንብ ገብቷችኋል? እሺ፣ ለምታነቡ ሰዎች እናስቀምጥላችኋለን እዛ መጽሐፉ ላይ። ሰልችቷችኋል? ደከማችሁ? ላሳርፋችሁ ወይስ ደግሞ እንቀጥል ትንሽ? ከደከማችሁ እንትን እንበል። አይ እኛ እናነባለን፣ አትቸገሩ እናንተ እዛው ካነበባችሁ፣ እኛ አንባቢ ስለሆንን እኛ እናነባለን ትላላችሁ፣ ታነባላችሁ። PowerPoint ኡን እዛ እናስቀምጥ፣ ታነባላችሁ። ኧረ ምን በወጣችሁ እናንተማ። ኧረ ለምን ታነባላችሁ? አሁን እኮ ችግር እኮ ታውቃለህ። ይሄን እንደዚህ ተቀምጦ እንደዚህ የተቀመጠውን ነገር ራሱ PowerPoint ብናስቀምጥ ትረሱታላችሁ። ራሱ ለፉከራ ነው የምትጠቀሙበት፣ ለፉከራ። እኔ አለኝ በነገራችን ላይ እዚህ ጉዳይ ላይ የሆነ እንትን አለኝ ብለን እንፎክርበታለን እኛ። እና ለዛ ነው። እሺ፣ ኃጥእ እንዲሆን፣ ጻድቅ እንዲሆን፣ ባለጸጋ እንዲሆን፣ ድሃ እንዲሆን አስቀድሞ አይወስንም። ስለማይችል ሳይሆን እግዚአብሔር አምላክ ፍርደ ገምድል አይደለም። ስለዚህ የኛ የቤተክርስቲያን ትምህርት ላይ ቅድመ ውሳኔ ወይ ደግሞ predestination የለም። ያለው ምንድን ነው? ማእምረ ኩሉ omniscience መሆኑ ነው። ስለዚህ እግዚአብሔር አምላክ አንዱን ለድህነት አንዱን ለጥፋት ፈጥሯል ብለን አናምንም። ሁላችን ለድህነት ነው የፈጠረን። ስለዚህ omniscience ማለት ምን ማለት ነው? The state of knowing everything ማለታችን ነው። እንቀጥል አይደል አሁን? እሺ፣ ይህን በደንብ አድርጋችሁ እንድታውቁት ነው የተፈለገው ነገር፣ መሰረታዊ ጉዳይ እዚህ ጋር ስለሚያተኩር ማለት ነው። ስለሚያተኩር። እሺ፣ ሁለተኛ ዜና መዋዕል 19:7 ላይ አሁንም እግዚአብሔርን መፍራት በእናንተ ላይ ይሁን ይላል። እሺ፣ በአምላካችንም በእግዚአብሔር ዘንድ በደልና ለሰው ፊት ማድላት መማለጃ መውሰድ የለምና ሁሉን ተጠንቅቃችሁ አድርጉ አላቸው ይላል። ይኸው ጥቅሱ ሁለተኛ ዜና መዋዕል ምዕራፍ 19 ቁጥር 7 ላይ በእግዚአብሔር ዘንድ ምን የለም? በደልና ለሰው ፊት ማድላት መማለጃ፣ ይሄ ጉቦ ማለት ነው፣ መውሰድ የለምና፣ የለም በቃ ሁሉን ተጠንቅቃችሁ አድርጉ። እንደዚህ ነው። አያዳላም እግዚአብሔር። አታሳብ፣ ለስንፍና ጥቅስ አትውሰድ። በአምላካችን ይላል በእግዚአብሔር ዘንድ ነው የሚለው በደልና ለሰው ፊት ማድላት መማለጃ ጉቦ መውሰድ የለምና ሁሉ ተጠንቅቃችሁ አድርጉ። ያዕቆብ 2:1 ላይም ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። እንደውም አታዳሉ ይላል። እግዚአብሔርም አያዳላም፣ እናንተስ በማድላት አታድርጉ፣ አትያዙ። ወንድሞቼ ሆይ ነው የሚለው። በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ፣ አታዳሉ። እንኳን እግዚአብሔር ሊያዳላ ቀርቶ አንተ እንኳን አትያዙ፣ በማድላት አትያዙ ነው የሚለው። የት ነው የምናገኘው ይሄን? የያዕቆብ መልእክት ምዕራፍ 2 ቁጥር 1። ሕዝቅኤል ደግሞ ምን ይለናል? ደግሞ ሕዝቅኤል 18:32 ላይ ደግሞ የሟቹን ሞት አልፈቅድምና ይላል ጌታ እግዚአብሔር፣ ስለዚህ ተመለሱና በሕይወት ኑሩ። ተመልሰን በሕይወት ለመኖር ቸሩ መድኃኔዓለም ያብቃን።
አይታችኋል። የሟቹን ሞት አልፈቅድምና ይላል። እንድትሞቱ አልፈልግም እያለ እኮ ነው እግዚአብሔር። እንኳን አንዱን ለጽድቅ አንዱ ለኃጢአት ፈጥሮ ቀርቶ የሟቹን ሞት አልፈቅድምና ይላል እግዚአብሔር። ምን ሆኖ አለ? ስለዚህ ተመለሱና በሕይወት ኑሩ። የት ላይ ነው የምናገኘው ይህንን? ይኸው ጥቅሱ ስንት ላይ ነው የምናገኘው? ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 32 ላይ። እንኳን እግዚአብሔር አምላክ አንዱን ለጽድቅ አንዱን ለኃጢአት ሊፈጥር ቀርቶ ኃጢአተኛ እንኳን ቢያገኝ ምንድን ነው እያለ ያለው? የሟቹን ሞት አልፈቅድምና። ሞት እንደሚገባ አውቃለሁ፣ ኃጢአት ሰርተሃል፣ ግን አልፈቅድም። ለሰራሹ ስራ፣ ለሰራኸው ስራ፣ እኔ ለሰራው ስራ የሚገባን ሞት ነው። ይሄን አውቃለሁ እያለ ነው እግዚአብሔር አምላክ። ግን ምን አለን? ስለዚህ ተመለሱና በሕይወት ኑሩ፣ እኔ አልፈቅድም እያለ ነው። Predestination በእኛ ዘንድ የለም። ለዚህ ነው ቅድም ራእየ ማርያምን ያሳየነው ለዚህ ነው። ይህም በደንብ አድርገን ልናውቀው ይገባል ማለት ነው። እሺ፣ እችን እንያት እስቲ። መዝሙር 46:4 ላይ ለርስቱ እኛን መረጠን የወደደውን የያዕቆብን ውበት ይላል። ለርስቱ ማን መረጠን? እኛን። ማን? ሁላችን። ሰው የተባለ በሙሉ የመረጠው። የእግዚአብሔር ሐሳቡ ምንድን ነው ካለ ሁሉ ሰው ይድን ዘንድ ነው። ከዛ ኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ምን ማለት ነው? እግዚአብሔር አምላክ አስቀድሞ እኛን የፈጠረን ለድህነት ነው። ያንን ለማሳየት ነው መረጠን ሲል። ሰው የተመረጠው ለድህነት ነው። መቼ? ዓለም ሳይፈጠር። ታዲያ ለሲኦል ፈጥሮናል እግዚአብሔር አምላክ? አልፈጠረንም። በጣም እቺ ጥቅስ ደግሞ ግሩም ናት፣ ጳውሎስ የተናገራት አንደኛ ተሰሎንቄ 5:9 ላይ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። ስሙ የተመሰገነ ይሁን። ይሄ ጥቅስ አሁን አይዘጋውም ሁሉን። እግዚአብሔር ለቁጣ አልመረጠንምና ይላል። በክርስቶስ መረጠን ለምንድን ነው? ለድህነት። ኤፌሶን 1:4 ላይ ያለው እግዚአብሔር ለቁጣ አልመረጠንምና እኮ ነው የሚለው። በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። ምን ለማግኘት? መዳን እንድታገኙ ነው። ለቁጣ አልመረጠንም ነው የሚለው። ስለዚህ በደንብ አስሙት። እዚህ ጋር አስቀድሞ ማወቅ አስቀድሞ መወሰን አይደለም። Foreknowledge is not predestination። አስቀድሞ ማወቅ ማለት foreknowledge ነው። Foreknowledge is not predestination። አስቀድሞ አወቀ ማለት እግዚአብሔር አምላክ አስቀድሞ ወሰነ ማለት አይደለም። ለምሳሌ ዘጸአት 3:19 ላይ ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ አለ እግዚአብሔር አምላክ። እኔ አውቃለሁ አለ እንጂ እኔ እወስናለሁ አላለም። ነገር ግን አለ በጽኑ እጅ ካልሆነ በቀር፣ ያ ማለት በዘጠኝ ተአምራት፣ በ10 ድንቅ ማለት በ11 መቶ በኩር ካልሆነ በቀር የግብፅ ንጉሥ ፈርዖን እንደማይፈቅድላችሁ ከግብፅ ባርነት እንደማትወጡ እኔ አውቃለሁ አለ እግዚአብሔር። እኔ አውቃለሁ ነው ያለው። እኔም እጄን እዘረጋለሁ፣ በማደርግባቸውም ተአምራቴ ሁሉ ግብፅን እመታለሁ፣ ከዚያም በኋላ ይለቃችኋል ይላል። ፈርዖን እንደማይፈልግ እግዚአብሔር አምላክ ሌላ አስቀድሞ ያውቃል። እኔ አውቃለሁ ነው ያለው። አያችሁ፣ foreknowledge is not predestination። አስቀድሞ ማወቅ አስቀድሞ መወሰን አይደለም። እቺ ግልጽ ናት ሀሳቡ አይደል? አስቀድሞ ማወቅ አስቀድሞ መወሰን አይደለም፣ ይለያያል። እግዚአብሔር አምላክ ምንድን ነው ያለው? በጽኑ እጅ ካልሆነ በቀር፣ ፈርዖን ትልልቅ ተአምራትን ካልሆነ በቀር እንዲህ ዝም ብሎ በቀላሉ የሚለቃችሁ እንደማይፈቅድ እኔ አውቃለሁ። እኔም እጄን እዘረጋለሁ፣ በማደርግባቸውም ተአምራቴ ሁሉ ግብፅን እመታለሁ፣ ከዚያም በኋላ ይለቃችኋል። ይታያችኋል። ግን እንትኑ ጽሁፉ ክርስቲያኖች ግልጽ ነው። እየገባችሁ ነው? የምንማማረው ነገር ይታያችኋል። ይታያችኋል።
እሺ፣ ስለዚህ አስቀድሞ ማወቅ አስቀድሞ መወሰን አይደለም። በቃ ጥሩ አንባቢ ደግሞ ካላችሁ እስቲ በኋላ ላይ ትምህርቱን ስንጨርስ foreknowledge, the difference between foreknowledge and predestination ብላችሁ search አድርጉ። አችሁ foreknowledge አስቀድሞ ማወቅና አስቀድሞ መወሰን፣ ቺ ሁለቱ እንደሚለያዩ በደንብ አግቶ ማወቅ ያስፈልጋል። አሁን ጥያቄ ልጠይቃችሁ፣ በእግዚአብሔር ዘንድ ያለው አስቀድሞ ማወቅ ነው ወይስ አስቀድሞ መወሰን? Foreknowledge ነው ያለው ወይስ predestination ነው ያለው? እስቲ comment ላይ ጻፉ። በእግዚአብሔር ዘንድ ያለው አስቀድሞ ማወቅ ነው ወይስ አስቀድሞ መወሰን? Foreknowledge። ጎበዞች፣ አስቀድሞ ማወቅ፣ አስቀድሞ ማወቅ። ለምን? ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ ምን አለው አለ አውቃለሁ። እኔ አውቃለሁ። እንግዲህ በመጽሐፍ ቅዱስ ጥቅስ ነው የተማማርን ያለው ክርስቲያኖች። አስቀድሞ ማወቅ ነው። እሺ፣ እችን እስቲ ጥቅሶች እናነጻጽረው እስቲ በደንብ ተመልከቱ። ማርቆስ 14:18 ላይ፣ ወንጌል ማቴዎስ ማርቆስ 14:18 ላይ ተቀምጠውም ሲበሉ ኢየሱስ እውነት እላችኋለሁ ከእናንተ አንዱ እርሱም ከኔ ጋር የሚበላው አሳልፎ ይሰጠኛል አለ ይላል። ተመልከቱ። ተቀምጠውም ሲበሉ ኢየሱስ እውነት እላችኋለሁ ከእናንተ አንዱ እርሱም ከኔ ጋር የሚበላው አሳልፎ ይሰጠኛል አለ። ማርቆስ ወንጌል 14:18 ላይ። Look፣ አሁን እዚህ ጋር በደንብ ስሟት። እቺ አሳልፎ እንደሚሰጠው አስቀድሞ አወቀ እንጂ አሳልፎ እንዲሰጠው አልወሰነበትም። አስቆሮቱ ይሁዳ በነፃ ፈቃዱ ሰይጣንም ወደ ራሱ አስገባ እንጂ። ይኸው ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው ይሁዳ ገባ። ማን? ሰይጣን። ሉቃስ 22:3፣ የሉቃስ ወንጌል ምዕራፍ 22 3። አሁን ተመልከቱ። ሰይጣን ከ12ቱ በአንዱ ገባ። ለምን በ12ቱ ለምን አይገባም? አልፈቀዱለትማ። ይሁዳ ግን በነፃ ፈቃዱ ዲያብሎስን አስገባ። ስለዚህ ምን አደረገ? አሳልፎ ጌታን ሰጠ። ግልጽ ነው ሐሳቡ አይደለ? ስለዚህ ይሁዳ ጌታን አሳልፎ እንዴት እግዚአብሔር አምላክ አስቀድሞ አወቀ እንጂ የይሁዳን ልብ ሆን ብሎ አጥሞ ጠማማ እንዲሆን አድርጎ ገንዘብ ወዳድ አድርጎ ፈጥሮት ሄዶ እዛ ከአይሁዳን ጋር እንዲመክር አድርጎ ሆን ብሎ አጣሞ የፈጠረው ሆኖ አይደለም። አይታችኋል። ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ የሚባለው ይሁዳ ገባ ይላል ሉቃስ ወንጌል ምዕራፍ 22 ቁጥር 3 ላይ። ይሄ ምንድነው የሚያሳየው? አስቀድሞ ምን አደረገ እግዚአብሔር አምላክ? አወቀ። ይህ አስቀድሞ አወቀ እያለ ነው። እዚህ በእግዚአብሔር ዘንድ አንዱን ለድህነት አንዱን ለሲኦል አድርጎ አልፈጠረም። ስለዚህ ይሁዳ አሳልፎ እንደሚሰጠው ምን አለ እግዚአብሔር አምላክ አስቀድሞ ምን አደረገ? አወቀ። አሳልፎ ይሰጠኛል አለ። አይ አሳልፎ እንዲሰጠው እግዚአብሔር አምላክ ወስኖበት እንዳለ ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ በሚባለው በይሁዳ ገባ። በቃ ልቡን ክፍት አደረጋ፣ አገኘ። ለምን በዮሐንስ ላይ አልገባም? ለምን በጴጥሮስ ላይ አልገባም? ለምን በእነ ማቴዎስ ላይ አልገባም? ልባቸው ለዚህ ነገር ዝግ አደረጓ። ምርጫው ማን ላይ ነው ያለው? ግለሰቡ ላይ፣ ግለሰቡ ላይ። ይሄ ዘዳግም ነው። እናንተ ገብታችሁ በደንብ ተመልከቱ። ላንብብላችሁ እስቲ። ተመልከት ይላል። በደንብ ድንቦ ስሙት። እዚህ ጋር ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። አይታችኋል። ምርጫ ነው። በፊትህ ምን አለ? ሕይወትንና መልካምነትን ሞትንና ክፋትን አኑሬአለሁ። በሕይወትም እንድትኖር እንድትበዛም አምላክህ እግዚአብሔር ልትወርሳት በምትገባባት ምድር እንዲባርክህ አምላክህን እግዚአብሔርን ትወድድ ዘንድ በመንገዱም ትሄድ ዘንድ ትእዛዙንና ሥርዓቱን ፍርዱንም ትጠብቅ ዘንድ ዛሬ እኔ አዝሃለሁ። ልብህ ግን ቢስት፣ አያታችኋል። በፊታችን ምን አለ? ሕይወትና መልካምነት፣ ሞትና ክፋት አለ። ምርጫው ነው ሰው። ልብህ ግን ቢስት አለ፣ አንተም ባትሰማ ብትታለልም ለሌሎችም አማልክት ብትሰግድ ብታመልካቸው ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ። ይኸው ግልጽ ኩልል ያለ ነገር። ይሄን ከመረጥክ ይኸው፣ ይሄን ከመረጥክ ይኸው ነው የሚል እግዚአብሔር። ልብህ ግን ቢስት፣ አስቀድሞ ወስኖብን አይደለም። ልብህ ግን ቢስት፣ አንተም ባትሰማ፣ የእግዚአብሔር ቃል አልሰማም ብትል፣ ብትታለልም በጥቅማ ጥቅም፣ በጉቦ፣ በክህደት፣ ለሌሎችም አማልክት ብትሰግድ ብታመልካቸውም ፈጽማችሁ እንድትጠፉ እኔ ዛሬ እነግራችኋለሁ። አስቀድሜ ነግራችኋለሁ። ውርድ ከራሴ ማለቱ ነው። እግዚአብሔር አስቀድሜ ነግራችኋለሁ። ልባችሁ ከሳተ፣ እሱን አልሰማም ብላችሁ ብትታለሉ፣ ለሌሎች አማልክት ለጣዖት ብትሰግዱና ብታመልኳቸው ፈጽማችሁ እንደምትጠፉ እኔ ዛሬ እነግራችኋለሁ። በግልጽ ይኸው ዛሬውን፣ ሩቅ አትሂድ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ዘመናችሁን አታስረዝሙም። እንዲህ ካረጋችሁ ዕድሜያችሁ ያጥራል፣ ዘመናችሁ ያጥራል ካለ በኋላ በፊታችሁ ሕይወትንና ሞትን በረከትና መርገምን እንዳስቀመጥሁ እኔ ዛሬ ሰማይና ምድርን በአንተ ላይ አስመሰክራለሁ። ይኸው እንግዲህ አንተ እና ዘርህ በሕይወት ትኖሩ ዘንድ፣ ልብ በሉ፣ የእግዚአብሔር ምክር ራሱ ይሄ እኮ መጽሐፍ ቅዱስ አይጠቅስም። የሚገርማችሁ ዘዳግም 30 ቁጥር 15 ከ20 ላይ ያለ ቃል ነው። አንተ ግን እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። አያችሁ፣ ምረጥ። Choose the best, up to you፣ ያንተው ነው። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። ምርጫ ነው ማለት ነው ክርስትና። አስቀድሞ ተወስኖብን የምናደርገው ሳይሆን ምርጫ ነው። ይኸው ዘዳግም 30 ቁጥር 15 እስከ ሕይወትን ምረጥ። በምን ትኖር ዘንድ? አንተና ዘርህ፣ ልጆች፣ ቤተሰብህ ጋር በሰላም ትኖር ዘንድ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ምን ምረጥ? ሕይወትን ምረጥ። ኦሪት ዘዳግም ምዕራፍ 30 ቁጥር 15 እስከ 20። በብሉይ ኪዳን ዘመን እንኳን እግዚአብሔር አምላክ አስቀድሞ ማንንም ላይ አልወሰነም። የግድ ጻድቅ ያደረገው የለም፣ የግድ ኃጥእ ያደረገው የለም፣ የግድ ያቀረበው የለም፣ የግድ ደግሞ ያራቀው የለም። እግዚአብሔርም ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና። ስሙ የተመሰገነ ይሁን። ማን? እርሱ እግዚአብሔር። ምናችን ነው? ሕይወታችን ነው። እርሱ ይላል ሕይወትህ የዘመንህም ርዝመት ነውና። ዕድሜያችንን የሚያረዝመው ማን ነው? እርሱ ነው። አምላክህን እግዚአብሔርን ትወድደው ትጠባበቀው ቃሉንም ትሰማ ዘንድ ምረጥ። ደስ አይልም ቃሉ ራሱ? ምረጥ። አምላክህን እግዚአብሔርን ትወድደው ትጠባበቀው ቃሉንም ትሰማ ዘንድ ምረጥ። በግድ አይደለም። በግድ ውደደው አልተባልክም። ተጠባበቀው ሕጉን አልተባልክም። በግድ ቃሉን ስማ አላለህም። ግን ምረጥ፣ ምረጥ ይለናል። ኢያሱም ይላል ደግሞ ምዕራፍ 24 ላይ መጽሐፈ ኢያሱ፣ አሁንም እግዚአብሔርን ፍሩ፣ በፍጹምም በእውነተኛም ልብ አምልኩት። አባቶቻችሁም በወንዝ ማዶ በግብፅም ውስጥ ያመለኳቸውን አማልክት ከእናንተ አርቁ፣ እግዚአብሔርንም አምልኩ። ምርጫ ማየታችኋል። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አለ። ያ ማለት እምቢ ብትልስ? እዚህ ጋር ምን አለ? ሕይወትን ምረጥ አለ። ቃሉን ስማ ምረጥ ነው ያለ። አይ አልመርጥም ብትልስ? እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ አለ። እምብዬው ብላችሁ አሻፈረኝ ብትሉ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። ተገዶ ነው ኢያሱ እኔና ቤቴ እግዚአብሔርን እናመልካለን ያለው? ወዶ ፈቅዶ። የምታመልኩትን ምን አለ? ዛሬ ምረጡ። ምረጥ፣ ግድ አይደለም፣ ምረጥ። መጽሐፈ ኢያሱ ምዕራፍ 24 ቁጥር 14 እስከ 15። ቀሌምንጦስ ዘሮም እንዳለ ላሳያችሁ፣ ለብዙዎቻችን እንዳይጸንብን የእንትናን ነው ያቀረበው፣ የሎጥን። እንግዲህ ሎጥ እንግዳ ተቀባይ እንደሆነና እግዚአብሔርን ስለመፍራቱ እንግዲህ ሰዶም እንትን እንዳለ እናውቃለን። በጣም የሚገርማችሁ በኖህ ሚስት የጨው ሐውልት መሆን ምርጫዋ በማን ነው? በእሷ ነው። ይህ የተደረገው ይላል ሁለቱ ሐሳብ አላቸው። በእግዚአብሔርም ኃይል የማይታመኑ ሰዎች በራሳቸው ላይ ፍርድን እንደሚያወርዱ፣ ራሳችን ፍርድ የምናወርደው እዚህ ጋር አለ። This was done that all might know that those who are of a double mind and who distrust the power of God። ተመልከቱ እዚህ ጋር bring down judgment on themselves። ሰው በራሱ ላይ ሞት ፍርድ ቢያመጣው ወደኋላ ከዞራችሁ ትጠፋላችሁ አላቸው። ሎጥና ልጆቹ ሚስቱ ወጡ። የሎጥ ሚስት ወይኔ ሀገሬ ብላ ወደኋላ ዞረች፣ የጨው ሐውልት ሆና ቀረች። ምርጫ የማን ነው? የግለሰቧ፣ የሎጥ ሚስት። ሎጥስ ወይኔ ሚስቴ ብሎ ቢዞር ኖሮ እሱም የጨው ሐውልት ይሆናል። ልጆቹስ ደግሞ ወይኔ እናታችን ቢሉ እነሱም የጨው ሐውልት ይሆናሉ። Bring down judgment on themselves። ፍርድ የምናመጣው ራሳችን ላይ ነን። ይህን የተናገረው ማን ነው? የመጀመሪያው መቶ ክፍለ ዘመን የነበረው የቅዱስ ጴጥሮስ ደቀ መዝሙር የነበረው ከ30 እስከ 100 ዓመተ ምህረት ባለው AD ውስጥ የነበረው ቀለሜንጦስ ዘሮም ነው። Who distrust the power of God bring down judgment on themselves and ይላል become a sign። ይሄ ምልክት ነው። የምን? To all succeeding generation፣ ለሚመጣው ትውልድ ሁሉ ምልክት ነው። ትእዛዙን ከጠበቅን በሕጉ ሆነን እንደ ሎጥ እንድናለን። ወደ ፊት ለፊታችሁ ተራራ ውጡ፣ መዳን ተራራ የተባለችው ቤተክርስቲያን ናት። አይ ወደ ዓለም ዞሬ ያለው ካልክ እንደ ሎጥ ሚስት የጨው ሐውልት ትሆናለህ። ይሄ ምልክት ነው ለሚመጣው ትውልድም ጭምር። And become a sign to all succeeding generation ነው የሚለው። ለሚመጣው ትውልድ ሁሉ ጭምር፣ ለሚመጣው generation ትምህርት ነው። ይህን የተናገረው ማን ነው? ቀለሜንጦስ ዘሮም። ወዴት በተላከው? ወደ ቆሮንቶስ በላከው መልእክቱ ላይ። ይህን የተናገረው ማን ነው? ቀለሜንጦስ ዘሮም። እዚህ ሰው በራሱ ላይ ፍርድ ያመጣል። መዓት የምናመጣው በራሳችን ላይ። ይኸው በዘረኝነታችን ኢትዮጵያ ምን ሆንን? በጦርነቱ ምን ሆንን? ልባችን እልህኛ መሆን ምን ገጠማት ኢትዮጵያ? ተመልከቷት። ይሄ ሁሉ ውጥንቅጥ የኃጢአታችን ውጤት አይደለም? በልተን የማንጠግበው፣ ጠጥተን የማንረካው፣ ደስተኛ ሕይወት ያልኖርነው የእኛ በደልና ኃጢአት አይደለም? ይሄንን በደንብ ልናውቀው ይገባል። እሺ፣ አግናጢዮስ ምን አለ? አግናጢዮስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር Epistle to Magnesians በላከው መልእክቱ ላይ ምንድን ነው ያለው? I do not mean to say that there are two different human natures፣ ሁለት አይነት የሰው ተፈጥሮ አለ እያልኩ አይደለም። But that there is one humanity፣ አንድ አይነት ስብዕና ነው ያለው። ሰው ሲፈጠር ለኃጢአት፣ ለበደል የሚባል፣ ለርኩሰት፣ ለቅድስና የሚባል ነገር ሁለት ተፈጥሮ የለም። አንድ ነው ያለው። Sometimes belonging to God and sometime to the devil። አንድ ጊዜ ወደ ሰይጣን፣ አንድ ጊዜ ደግሞ ወደ እግዚአብሔር እንሆናለን። ምርጫው ግለሰቡ ላይ ነው። ሁለት አይነት ሰው የለም። ሁለት አይነት ስብዕና ግን አለ። ይሄው for I remark ያለ that two different characters are found among men ይላል። በቃ አለን። ጥመት አለ፣ ቅነት አለ፣ ክፋት አለ፣ በጎነት አለ፣ ጽድቅ አለ፣ ኃጢአት አለ። ሁለት different character ነው ያለው።
ከዛ እዚህ ጋር አይ ሁለት አይነት ለኃጢአትና ለጽድቅ የተፈጠረ ሰው አለ እንዳንል ምን አለ? I do not mean to say that there are two different human natures, but there is one humanity። አንድ አይነት ስብዕና አለን። አንድ አይነት ሰውነት አንድ ነው። Sometimes belonging to God, sometimes belonging to the devil። ኢግናጤስ ለማጋጂያንስ በተጻፈው chapter 5 ላይ። የቀደምት አባቶችን መጽሐፍ ማወቅም ተገቢ ነውና። ታቲያን ምን አለ? ታቲያን በመጀመሪያው መቶ ክፍለ ዘመን የነበረ አባት ነው። ከ110 እስከ 172 ላይ ያለ። በጣም የሚገርማችሁ ኃጢአት ተፈጥሯል? ማንም አልፈጠረም። እኛ እንድንጠፋም እንድናለማ ያደረገን ነፃ ፈቃዳችን የተመልከቱ። Our free will has destroyed us። የእኛ ነፃ ፈቃድ ነው የሚያጠፋን። ነፃ ፈቃድ ወደ ፈቅደ ነው ወደ ክህደት የምትሄደው። ተመልከቱ እዚህ ጋር፣ our free will has destroyed us, we who were free have become slaves, we have been sold through sin። ለኃጢአት ተሸጥን። ወደን ፈቅደን በራሳችን ፍቃድ ነው እንጂ ምንጠፋው የራሳችን ነፃ ፍቃድ ነው የሚያጠፋ። ክፋትን መርጠህ ወደ ሞት ትመጣለህ እንጂ። Nothing evil has been created by God። ምንም አይነት ክፉ ነገር በእግዚአብሔር አልተፈጠረም። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። Nothing evil has been created by God. We ourselves have manifested weakness, but we who have manifested it are able again to reject it። መውሰድ እንችላለን፣ reject አድርገን መተውም እንችላለን። ምርጫ ያለው እጃችን ላይ ነው ይለናል። በእግዚአብሔር ዘንድ የተፈጠረ ምንም ክፋት ነገር የለም። Nothing evil has been created by God። ታቲያን ነው Address to the Greeks፣ ለግሪካውያን በላከው መልእክቱ ጦማሩ ላይ የጻፈው ነው። ማን ነው ታቲያን? የመጀመሪያው መቶ ክፍለ ዘመን አባት ከ110 እስከ 172 ነበር። ስለዚህ እግዚአብሔር አምላክ ክፋትን ፈጥሯል? በፍጹም። Nothing evil has been created by God። የሚያጠፋን ምንድን ነው? በራሳችን ነፃ ፈቃድ መርጠን ነው። ዕፀ በለስ የበሉት በራሳቸው ነፃ ፈቃድ፣ ሞትን ትሞታለህ እየተባሉ ወደው ፈቅደው ቀጥፎ የበሉት በራሳቸው ፈቃድ። Our free will has destroyed us። መቀየር እንችላለን። ይሄ ደግሞ ሂፖላይተስ ነው። በሃይማኖተ አበው ላይ አብዱሊስ ዘሮም የምንለው Against All Heresies በተባለው መጽሐፉ ላይ፣ መድፍነ መናፍቃን በተባለው መጽሐፉ ላይ የተናገረውን ደግሞ ላሳያችሁ። ተመልከቱ። Since man has free will፣ ሰው ምን አለው ይላል? ነፃ ፈቃድ አለው። ምንም በግድ የሚሆን ነገር የለም። ይሄ መታወቅ አለበት። Evil had no exist from the beginning። ክፉ የሚባል ነገር መጀመሪያ አልተፈጠረም፣ አልነበረም እያለ ነው። Evil had no existence from the beginning። እግዚአብሔር አምላክ ክፋትን ሞትን አልፈጠረም። በራስህ ምርጫ የምታመጣው ነው። But came into being subsequently። እራሱ ነው ወዶ ፈቅዶ የሚያደርገው ሰው። ስለዚህ for if man አለ did not possess the power to will and not to will፣ ሰው የራሱ የማድረግ ያለማድረግ ኃይል አለው፣ አቅም አለው። ይህን የተናገረው ማን ነው? ሂፖላይተስ ወይ ደግሞ አብዱሊስ ዘሮም። ሃይማኖተ አበው ላይ ሂፖላይተስ የሚለው በእንግሊዝኛው፣ በእኛ አብዱሊስ ዘሮም ይባላል። ከዛ ይሄ ቅድም ያየነው ራእየ ማርያም መጣ። ስለዚህ በቀደምት አባቶች ዘንድ አስቀድሞ መወሰን አለ? የለ። በማን ላይ ይወሰናል? በእኛ ምርጫ ላይ። እግዚአብሔር አምላክ ምንድን የሰጠን? እድሉን። ይኸው ራእየ ማርያም ቅድም ያየነው ይሄንን ነው። ከዛ ራእየ ማርያም ወዴት መራን? ወደ ቅዳሴ አትናቴዎስ መራ። ከዛ አየነው ቅዳሴ አትናቴዎስን።
ምን አለ? ኦ ዘኢትፈቅድ ዘኃጥእ ሞተ ማለት ምን ማለት ነው? እዚህ ጋር የኃጥእን፣ ይኸው እዚህ ጋር የኃጥእን ማለት የኃጢአተኛን መመለሱን እንጂ ሞቱን የማትወድ ሆይ አለ። ከዛ የእንግሊዝኛው አለ እዚህ። ከዛ ደግሞ እዚህ ጋር የቅዳሴ አንድምታው ደግሞ ምን እንደሚል ደግሞ አየ። ስለዚህ አሁን በ40 ቀን አንተ ባለጸጋ ሁን፣ አንተ ድሃ ሁን፣ አንተ ጽደቅ፣ አንተ ተኮነን የሚል ሆኖ አይደለም። በ40 ቀን ጽንስ ሲፈጠር እስከ 40 ቀን ድረስ እንደ ውሃ ሆኖ ይሰነብታል፣ አይታወቅም። 40 ቀን እንደ ጭራ ሆኖ ይታያል። ጥሮ ጥሮ ማለት ቢጥር፣ ቢሰራ፣ ቢለፋ፣ ቢደክም፣ ቢወጣ፣ ቢወርድ የሚከብርበት፣ ቢታከይ፣ ቢሰለች፣ ቢሰንፍ፣ ቢተኛ፣ ቢያንቀላፋ የሚቸገርበት፣ በጎ ቢሰራ የሚጸድቅበት፣ ክፉ ቢሰራ የሚኮነንበት ሕዋሳት በ40 ቀን ይፈጸማልና እንዲህ አለ። የት ላይ ይገኛል? መጽሐፈ ቅዳሴ አንድምታው ከቀድሞ አባት ሲወርድ ሲዋረድ የመጣው ንባቡና ትርጓሜው ቅዳሴ አትናቴዎስ ምዕራፍ 4 ቁጥር 111፣ 13፣ ገጽ 327። ይኸው መጽሐፉ ይኸውና እዚህ ጋር አለ ማለት ነው። እሺ፣ ኃጥአን ከማኅፀን ጀምሮ ተለዩ ሲባል ደግሞ ከሆድም ጀምሮ ሳቱ ስንል ምን ማለታችን ነው? ምን እያልን ነው? አሁን ሕፃናት ይላል፣ ይኸው በማኅፀን ሳሉ የሚበድሉ ሐሰት የሚናገሩ ሆነው አይደለም። ኋላ የሚሰሩትን ይኸው ነቢይ ኋላ የሚሰሩትን ያውቃልና፣ አይታችኋል፣ ያውቃልና እንዲህ አለ እንጂ። ይኸው መዝሙረ ዳዊት ንባቡና ትርጓሜው ትንሣኤ ዘጉባኤ ማተሚያ ቤት ገጽ 284። ይኸው ቃል በቃል ይኸው እዚህ ጋር አለ። ገጽ 284 መዝሙረ ዳዊት ምዕራፍ 57 ላይ እዚች ጋ ይታያችኋል። አሁን ሕፃናት በማኅፀን ሳሉ የሚበድሉ ሐሰት የሚናገሩ ሆነው አይደለም፣ ነቢይ ኋላ የሚሰሩትን ያውቃልና እንዲህ አለ እንጂ። በኋላ ምን እንደሚሉ ስለሚያውቅ እንጂ እንደዛ ኃጥእ እንዲሆኑ እንደዛ ጻድቅ እንዲሆኑ ወሰነ ማለት አይደለም። እንቀጥላለን። ከዚህ ይበቃችኋል። ይሄን ያክል ካየን እግዚአብሔር ስላስተማረን ስለመከረን ስሙ የተመሰገነ ይሁን። የሰማነውን ነገር እግዚአብሔር አምላክ በልቦናችን ያሳድርብን። እሺ፣ ከዚህ መቀጠል ከአሁን በኋላ የሚያስቸግር አይመስለኝም። አንድ የተወሰኑ ነገሮችን ካየን፣ basement ከያዝን ከዛ ደግሞ እንቀጥላለን። በተለይ አሉ ገና አላየናቸውም ጥቅሶች መጽሐፍ ቅዱስ የተጠቀሱትን፣ በተለይ የሮሜ መልእክቱ ላይ ሐዋርያ ቅዱስ ጳውሎስ ግማሹን ለምሕረት ግማሹን ለቁጣ ለርኩሰት የሚለውን እሱንም እናየዋለን። ገና አልጨረስነውም። ዛሬ ግን ያየነው ከአንድምታዎች ጋርና ከቀደምት አባቶችም ጋር እያያያዝን እንደዚህ ብትችሉ inclusive ብትሆኑ ቆንጆ ነው። ለብዙዎች የምነግረው በተለይ ዕቅበተ እምነት ላይ ለሚሰራ ሰው፣ እንደዚህ ዕቅበተ እምነት ለሚሰራ ሰው inclusive ብንሆን ጥሩ ነው። የቤተክርስቲያናችን ትርጓሜያትን ግዕዙን በደንብ ጥንቅቅ አድርጎ አንድምታዎችን ማወቅ፣ ቅድም እንደጠቀስነው ደግሞ የቀደምት አባቶቻችን ትምህርት ደግሞ የብሔራዊ ሊቃውንትም አብሮ እንደዚህ በቃ ማዋሃድ አይሻልም? ማያያዝ፣ ማስተሳሰር፣ አንድምታ ትርጓሜ የሚናገረው ከቀደምት ቤተክርስቲያን ትምህርት ጋር የተያያዘ መሆኑን እንዳለ ማስያዝ፣ እንደዚህ ጭብጥ ማድረግ ንቅንቅ እንዳትሉ ያደርጋል። ግዕዝ አውቃለሁ ትርጓሜ አውቃለሁ ብሎ ራእየ ማርያምን ቅዳሴ አትናቴዎስን እየተረጎመ እንዳይወሰለት ትይዙታላችሁ። የውጭ መጽሐፍቶችን እየጠቀሰ ደግሞ እንደዚህ ይላል ደግሞ እንዳይል ደግሞ ትይዙታላችሁ። አያችሁ፣ ሁለቱንም መቆለፍ ትችላላችሁ። እና እንደ ሁለገብ ሁኑ ክርስቲያኖች። ቆንጆ ነው። ሁለገብ መሆን አይከፋም፣ ይጠቅማል እንጂ አይጎዳም። ብዙዎቻችን ግን ወደ አንድ እንደዚህ ዘንበል ያልን ሰዎች ነን። በቃ አንዳንዶቻችን እንደውም ግዕዝ ስናነብ ራሱ እንደው የሚያንገሸግሸን ሰዎች ሁሉ አለ። እና ቤተክርስቲያኒቷን በደንብ እንወቃት። አሁን ቅድም ከጠቀስናቸው ብሔራውያን አባቶቻችን ከነ ሂፖላይተስ፣ ከነ አግናጤዎስ፣ ከነ ቀለምሲስ የጠቀስነው አሁን ከምናየው ትርጓሜ አንድምታ ጋር ምን ያለ ነው? Line ያደረገ ነው። ክፋት ተፈጥሯል፣ ሰው ሆን ተብሎ ነው እንደዚህ ለክፋት የተፈጠረው የሚል አንድ ትምህርት የለም። እንደ አዋህዱት ክርስቲያኖች፣ ብትጠቀሙበት እንጂ አትጎዱበትም። እና ምለቅላችሁ ይህንን ትምህርቱን ተምረን ስንጨርስ በደንብ ከተረዳን በኋላ ቴሌግራም ግሩፓችን ላይ እዛ ላይ እንለቅላችኋለን። Group ላይ እንለቅላችኋለን። ስንጨርስ እንደዛ እናደርግና ከዛ እናንተ ከስር ከስር ታነቡታላችሁ ማለት ነው። ከዛ ምናልባትም ደግሞ የሰንበት ትምህርት ቤት ተማሪዎች ካሉ መማሪያ ይሆናቸዋል። አሁን የትንሽ ጠጠር ይላል አይደለ? ትንሽ ያው ያዝ ሳያረግ አይቀርም፣ ጠጠር ይላል። እና እንደዚህ አይነት ነገሮችን በሚገባ እንደዚህ አድርገን በቃ ያዝ ጠበቅ እያደረግን ከውጭም መጽሐፍት ከሀገራችንም ከኢትዮጵያ ትርጓሜ አንድምታዎች ጋር እንደዚህ እያሰናሰሉ ከመጽሐፍ ቅዱስ ትምህርት ጋር እያደረግን የቤተክርስቲያኒቷን ትምህርት በቃ ጥርት እያደረጉ ማውጣት፣ ጥርት እያደረጉ ማሳየት መቻል አለብን እንጂ የሆነ አንዱን ጥሎ አንዱን አንጠልጥሎ እንዳይሆን በጣም መጠንቀቅ አስፈላጊ ነው። እሺ፣ ስላስተማረን ስለመከረን እግዚአብሔር ስሙ የተመሰገነ ይሁን። ከበዳችሁ ዛሬ? እንዴት ነው ትምህርቱ? ከበዳችሁ ዛሬ? ትንሽ ያዝ የሚያደርግ ነገር አለው ወይስ ቀለል ያለ ነው? ትንሽ ያዝ ያደርጋል። ችግር የለም። እሺ፣ ከአቅሜ በላይ ነው። ይቅርታ አከበድኩባችሁ ማለት ዛሬ ከባድ ሆነ ማለት ነው። አቦጊዳ፣ አቦጊዳ ከአቅሜ በላይ ነው አለ ወንድማችን። እሺ፣ ጠጠር ይላል። እሺ፣ እሺ፣ ምን እናርግሽ? ከበደ ብሎ አይቀር። አዎ፣ ትንሽ ከበድ ቢልም ያው ያዝ ማድረግ ጥሩ ነው። ለመሰላችሁ ምደጋግመው ያለፈው የዘለለው ምናምን ካለ እንዲያቀሩ። እሺ፣ አሁን በተማርነው ጥያቄ ያለው ካለ የተማማርናት ላይ፣ ሌሎቹ ገና ያልነካ ነው፣ ገና ብዙ ነገር አለ፣ እሱ እነካዋለን። ስለ ቅድመ ውሳኔ እዚህ ጥቅስ ላይ እንደዚህ የሚለው እንደዚህ እንደዚህ እንመጣለን። ገና ቅዳሴ ኤጲፋንዮስ እናነሳለን፣ ቅዳሴ ዮሐንስ አፈወርቅ እናነሳለን፣ ገና እናነሳለን። እሱ አለን፣ ገና እንቀጥላለን። ግን እስካሁን ድረስ የተማማርናት ላይ ግን ጥያቄ ያለው ሰው ካለ አስገባለሁ። እስካሁን በተማማርናት ላይ ጥያቄ ያለው ሰው ካለ፣ እቺ ቦታ ግልጽ ያልሆነችም ብትደገም የምትሏት፣ ያው እንግዲህ ከእንግዲህ እኔ ጥሩ ነው ብዬ ማስበው እንደዚህ አይነት ትምህርቶች ነው። እኔ ቆንጆ ነው ብዬ አስባለሁ። ለምን መሰላችሁ? ዘመኑ እየከበደ ነው። ጥያቄዎች እየጠጠሩ ነው ያሉት። እኛ ደግሞ ከ debate በፊት እኛ ኦርቶዶክሳውያን ራሳችን ቤታችን ዘግተን ቁጭ ብለን በተረጋግተን መማር አለብን። እንዲህ ነው ምናምን አንድ ጥቅሱ ምናምን ከምንል መጀመሪያ ጥቅሱና ትምህርቱን በደንብ እንወቀው። አባቶቻችን ምን እንደሚያስተምሩ እንወቀው። መጀመሪያ ጥንቅቅ አድርገን ግን አሁን ይሄ PowerPoint ኡን ያገኘ ያነበበ ሰው ተጨማሪ ደግሞ የራሳችሁን ንባብ ስትጨምሩበት ደግሞ እየጨመራችሁበት ትምህርት አያልቅም። ይሄ አሁን ያለቀለ ጥንቅቅ ያለ ትምህርት ነው ማለት አይደለም። ይጨመርበታል ደግሞ እውቀት እየጨመረ ሲያድግ ማለት እየተደጋገመ ሲመጣ ደግሞ እየበሰለ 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 እየታሸ እየታሸ ይመጣል። እንደ ባለሙያ እንደምትሰራው ሴት ምግብ ማለት ነው። አንዷ ቤት ምግብ ያምራል፣ እዛ ቤት ደግሞ የበለጠ ደግሞ ያምራል። ምን ጨምራበት ነው እባክሽ የገሌ ቡና እንደሚባል፣ ልክ እንደዛ ሁሉ አማናዊ ያልተበረዘ ትምህርት ይሁን እንጂ እንደዚህ inclusive የሆኑ ትምህርቶችን ማቅረብ መልመድ አለብን ሁላችንም ማለት ነው። ኦርቶዶክሳውያን ሆናችሁ አሁን በተማማርነው ትምህርት ላይ ተከታትላችሁት ግን ግልጽ ያልሆነላችሁ ነገር ካለ መጠየቅ ይቻላል። አሁን በተማማርነው ላይ ጥያቄ ያላችሁ እስቲ። ደስ ሲል በቃ ጥያቄ የላችሁም ዛሬ በደንብ ገብቷችኋል ማለት ነው። በደንብ ገብቷችኋል፣ እርግጠኛ ናችሁ የተማርነው ነገር። ስለዚህ በሚቀጥለው ጊዜ ስንቀጥል ግራ አይገባችሁም ማለት ነው። ጥሩ እሺ። ቴሌግራም ላይ ምለቅላችሁ የዛኔ ነው። አይ እንትንም ካላችሁ ጥሩ ነው ካሳረፋችሁን። አይ እንዳለ ሙሉ ትምህርቱ በነገራችን ላይ ወደ 80 slide ነው። Slide ኡ ወደ 80 ነው። እኛ ራሳችን እናነበዋለን። እንደው በቃ ይበቃናል ምናምን ካላችሁ ትችላላችሁ። እኛ ካነበብነው በቂ ነው። እናንተ ይህን ካዘጋጃችሁ እኛ እናነባለን ካላችሁ ግልግል ነው። እናነባለን ካላችሁም እሱም አንድ ጥሩ ነው። ግን መጀመሪያ እኔ ማስበው ትምህርቱን እንማረውና አይሻልም? ትምህርቱን ተምረነው ከጨረስን በኋላ ማስታወሻ ያልያዘ፣ የዘለለው፣ ያለፋችሁ ነጥቦች ምናምን ሲኖር ከዛው ላይ ከ PowerPoint ላይ ታነባላችሁ። Record ብዙ ጊዜ ጥሩ ነው፣ ግን ዘላቂ አይደለም፣ አይታወቅም። ቲክቶክ አሁን ዘላቂ ላይሆን ይችላል፣ አናውቀውም። ግን ትምህርቱን ካገኘነው እንደዚህ ሰብሰብ ብለን ለመማማር ጊዜው ምናምን የማይፈቅድልን ጊዜ ሲኖር እንደው ሰብሰብ ብለን በዚህ መንገድ ብናውቀውና ብንማረው ምንም የሚጎዳ ነገር አይደለም። ጥቅም ነው እንጂ የምናገኝበት ጉዳት አናገኝበትም። እና best way ነው ብዬ አስባለሁ። ጥያቄ ያለው ሰው አለ? ከተማርነው ላይ ጥያቄ ያለው ሰው? ወይ ደግሞ እንደዚህ አድርጉና ምናልባት አሁን የሆነ ችግር ያላችሁ ነገር ላይ ካለ ኋላ ስንማማር ስንመልሰው ደግሞ የበለጠ ደግሞ ይገባችኋል። እንደዛ ማለት ትችላላችሁ ነው። አሁን እንትን የሚል ካለ ከኋላ ደግሞ የበለጠ እንድታውቁ ያደርጋችኋል ማለት ነው። እሺ፣ በሚቀጥለው ጊዜ እንግዲህ ከዚህ ካቆምንበት አድርገን እንቀጥላለን። በተለይ ሌላም ደግሞ ትምህርት አለን እንትን ላይ ገድለ ዘርአ ብሩክ ላይ የተጠየቀ ጥያቄ አለ። እሱን ደግሞ ልክ እሱም እንደዚሁ እንደዚህ አድርገን እያዘጋጀን ያለ ነው። እሱን ደግሞ ልክ ይህን ስንጨርስ ደግሞ እሱን ደግሞ እንቀጥልበታለን እና እሱን ትምህርት ደግሞ ስንቀጥል ደግሞ ልክ እንደዚሁ ማስረጃዎቹን ከስር ከስር ደግሞ እያየን እንዲህ እንማራለን። ከተማርነው በኋላ እዛ ቴሌግራም group ኣችን ላይ PowerPoint ኡን ማስቀመጥ፣ ከተማርነው በኋላ እንደዚህ ማስቀመጥ፣ በመረጃ መሰደር፣ ነገ ይህንን access አድርገን ማዘጋጀት በማንችልበት time ላይ እየመዘዝን እንድንጠቀም ያደርገናል ማለት ነው። እዚህ በዛ መሰረት እናየዋለን ማለት ነው። ስለዚህ እግዚአብሔር እንደፈቀደ ይሄንን ካየን ጥሩ ነው። አርብ አርብ ቀን እንደምታውቁት አርብ አርብ ቀን የማይረሳው ነገር ሁሌ አርብ ቀን በቢንያም ቤት ማታ ቅዳሴ አንድምታ እየተማርን ያለ ነው። የቅዳሴ ተሰጥኦ ምንመልሰው ምንማማርበት መጽሐፈ ቅዳሴ አንድምታ እየተማማርን ያለ ነው። ከዚህ አርብ አርብ ቀን በቋሚነት ትምህርቱን እንማራለን። ልክ እንደዚህ ሁሉ በ PowerPoint ተዘጋጅ ሲሆን እሱም ቅዳሴ እሱም ደግሞ ልክ እንደዚሁ ደግሞ ስንጨርስ ቴሌግራም group ላይ ደግሞ እናስቀምጥና ታነቡታላችሁ። ያው ዋናው ሰው እንዲድን ማድረግ ነው እንጂ የሆነ የሽቀላ ምናምን ገንዘብ አይደለም። ዋናው ዓላማው ሰው ማዳን ነው። ከሆነ ትምህርቱ ከተማርን በኋላ ሰው እንደዚህ ለማዘጋጀት ጊዜ ስለማይኖረው ብታነቡት ምንም ችግር የለውም፣ ብታውቁት ምንም ክፋት የለውም። ላልተገባ ነገር ግን እንዳትጠቀሙበት ተጠንቀቁ። እሱን ነገር ልታውቁ ነው። እሺ፣ ጥያቄ ካለ መግባት ትችያለሽ። Request ላኩና መግባት ትችያለሽ። እሺ።
ዘማርያም ሰላም።
እንዴት ነህ? ደህና ነህ ወይ?
አለሁ፣ እግዚአብሔር ይመስገን። አንድ ቀን ተገናኝተን ነበር ካልረሳኝ።
እሺ፣ በአካል ነው?
አይ ኧረ እዚሁ ላይ ነው በኦሮምኛ ቤት።
Okay ነው እንዴ? አላስተዋልኩም። አዎ። እንዴት ነህ? ደህና ነህ?
አለሁ፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን ደህና ነኝ ያለው በቸርነቱ።
የሆነ እንትን የቆሮንቶስ ትርጓሜ እያነበብኩኝ
እሺ።
ይሄ ስለ ጋብቻ ነው የሚያወራበት ክፍል አለው አይደለ? ቆሮንቶስ I think ስንት ላይ እንደሆነ አላስታውሰውም፣ ግን ምንድነው እዛች ጋር አንድ ያላገኘሁት መልስ አለ እና ብዙ መልሶችን አግኝቻለሁ። ያው ለምሳሌ አንድ ሰው ወደ ገዳማዊ ሕይወት መግባት ይችላል አይደለ? ሳያገባም ካገባ በኋላም ይችላል። እዚህ ግን ምንድነው የሆነብኝ? ለምሳሌ አንድ ሰው ጋብቻ ውስጥ እያለ አንድ ሰው ከጋብቻ ነፃ የሚሆነው ወይም አንደኛ ከምክንያቶች ውስጥ አንደኛው አንዱ በአካል ሲሞት ነው። ለምሳሌ ግን በህይወት እያለ ያ ሰው እኔ ገዳማዊ መግባት እችላለሁ ማለት ይችላል። ለምሳሌ ባለቤቱ ወይም ደግሞ ሚስቱ ወይም ባሏ በህይወት እያለ ማለት ነው። እኔ ወደ ገዳም መግባት እችላለሁ ወይም ማለት ይችላል በትዳር ታስሮ እያለ።
Okay እሺ፣ ርዕሳችን አይደለም ግን ደግሞ ይህን በተመለከተ ቅድም ያነሳሁት ገድለ ዘርአ ብሩክ ላይ ስናነሳ እዛ መልስ ላይ ይህንን ጥያቄዎች ገብተውበታል። ለምን አንድ አይታችሁ ከሆነ የተጠየቀ ጥያቄ ነበረ። ምን የሚል ነው? ጳጳሳት ያላገቡ መሆን አለባቸው ይላሉ። ግን እኮ ሐዋርያው ቅዱስ ጳውሎስ ኤጲስቆጶስ የአንዲት ሚስት ባል ይሁን ይላል። እና ይሄ ጥቅስ እንዴት ነው የሚገናኘው? እና ከዚህ ከትዳር ጋር ተያይዞ ባለው ነገር እሱ ላይ አንድ ትምህርት አለ እና እሱ ጋር ብናነሳው፣ ከእሱ ጋር አብረን ብናነሳው፣ ነገር ግን ምንድን ነው፣ አንድ ሰው ካገባ በኋላ በእግዚአብሔር ልዩ ጥሪና በሁለቱ ስምምነት እስካልሆን ድረስ ተነጥሎ መሄድ አይቻልም። በእግዚአብሔር ልዩ ጥሪ ምን ማለት ነው? ለምሳሌ የሆነ ቦታ ላይ አገልግሎት ቢያስፈልግ፣ የዛ ሰው አሕዛብ በዝተውበት ክርስቲያኖች ቢያንሱ፣ እንደዚህ አይነት ችግሮች ቢከሰቱ አንድ ሰው ተነስቶ ከቤተሰቡ ተነጥሎ ሊሄድ ይችላል። ከትዳሩ ተነጥሎ ሊመንን ሊመነኩስ ይችላል። ነገር ግን ይህ የሚያደርገው በሁለቱ መፈቃቀድ ነው እንጂ ወደድሽም ጠላሽም ወደድክም ጠላህም እኔ ልመንን ነው ብሎ ትዳሩ ማፍረስ አይቻልም። ትዳሩ ራሱ አንድ መጽደቂያ ስለሆነ፣ ትዳር በነገራችን ላይ መጽደቂያ፣ ምንኩስና መጽደቂያ ነው፣ የመላእክት ሕይወት ነው እንጂ
ተመልሶልኛል። በቃ አይ ተመልሶልኛል። በቃ ገና ስታወራ ገብቶኛል ሀሳቡ፣ ሙሉ ትንሽ መረዳቱ ስለነበረኝ ነው። አይ አሁን ቅድም ያልኩ ላይ ይሄ የአባታችን መጽሐፍ ላይ ያገቡ ሰዎች ድሮ ጳጳስነት ድረስ ይሾሙ ነበር፣ ግን በስድስተኛ ክፍለ ዘመን በኋላ ነው ያ ስርዓት የቆመው ይላል እዚች መጽሐፍ ላይ እና እሱንም አውቃለሁ። እሺ አንድ ጥያቄ ጨምርልን አልውረድ። በቃ እኔም እንደ አጋጣሚ ስላገኘሁ ነው የገባሁት። በዚህ በአዋልድ መጽሐፍ ላይ ትንሽ specially ስለምታደርግ ብዬ ነው አንተ ጋር የመጣሁት። ሁሉም ሐኪም ስለሆነ ሕክምናው ይለያያል ብዬ ነው። እሺ ሁለተኛ ጥያቄ ደግሞ ምንድን ነው? ይህን ጥያቄ ከ10 ዓመት ምናምን በፊት ነበረ እንደ አጋጣሚ ያሉ እና ትላንትና ብሎ ሰው ጠየቀኝ። እንደ አጋጣሚ ደግሞ በአካል ትንሽ እኔም ስለማነብ እኔ መልስ አጣሁትና ዝም አልኩት። ምንድነው የሆነ ምሳሌ የሆነ ገዳም አለ። እዚህ ገዳም የረገጠ ሰው እንደ 40 ቀን ሕፃን ይሆናል እና እንደውም ይሄን ተጠራጥሮ ንስሐ የገባ ሰው እንደ ቃየልና እንደ ይሁዳ የተረገመ ይሆናል። ይሄን ተጠራጥሮ ንስሐ ከዚህ ሄዶ የገባ እና በቃ እዚህ ቦታ የረገጠ ሰው ንጹህ ነው የሚሆነው የሚል አለ። እና ደግሞ ከኛ ከምስጢረ ንስሐ ጋር አሁን ያ ነገር ስርዋጽ ነው ወይስ ትክክል ነው? አሁን እንዴት ተብሎ ነው? እስቲ አሁን ግራ ገብቶኝ በቃ እኔ አላውቅም፣ ጠይቄ እመልስላቸዋለሁ ብዬ ተውኩት። ድሮ ከ10 ዓመት በፊት እኔም ሰምቼ ነበር ይሄን ነገር እንትንና እዛ ከመሄድ ፈራሁኝ። አሁን ተሳስቼ ንስሐ ብገባ ያ ነገር ትክክል ከሆነ ልቀሰፍ ነው፣ ካልሆነ ደግሞ እኔ በዛም እየቀረሁኝ ደግሞ ንስሐ ሳልገባ መቅረቴ ነው። እና ሶስተኛ መንገድ ወይን ያስፈልገኛል። ሁለት መንገድ ላይ ተጣብቄ ነው ያለሁት እና እስቲ።
እሺ፣ ይህንን በተመለከተ ባለፈው ጊዜ የት ነው አንድ አውደ ምሕረት ላይ አንስቼ ነበረ። ልደታ ነው፣ ልደታ ቤተክርስቲያን አውደ ምሕረት ላይ ትምህርት ላይ ይህን ጥያቄ አንስተን ከዚህ ከተማምረን ነበረ። Anyhow ለመድገም ያክል ከዚህ በፊትም በጣም ቲክቶክ ላይ አንስቼው ነበር። የየትኛውም ቅዱስ፣ የየትኛውም ጻድቅ፣ የየትኛውም ሰማዕት ቃል ኪዳን፣ የቅዱሳን ቦታ እረፍት በሙሉ ነገረ ድህነትን ጥሶ የሚሄድ አንድም የለም፣ አንድም የለም። አሁን የቅድሙን ምሳሌ እናንሳ። እዚህ ቦታ መጥቶ የረገጠውን እምርልሃለሁ። ለምሳሌ ገድለ አቡነ ተክለ ሃይማኖት ደብረ ሊባኖስ ደብረ አስቦ መጥቶ ደጅ የረገጠውን እምራለሁ ሲል ምን ማለት ነው? በቃ ምንም ቢያረግ፣ ቢሰርቅ፣ ቢዘሙት፣ ቢገድል፣ ምንም ቢያረግ፣ ቢክድ ራሱ ሰተት አድርጌ ገነት አስገባ ማለት አይደለም። ፈጽሞ እንደዚህ መልእክት የለውም። እምርልሃለሁ ሲል ምን ማለቱ ነው? ይሄ ሰው ኃጢአት እንኳን ቢሰራ እድሜ ለንስሐ ዘመን ለፍስሐ አድዬው ቃለ እግዚአብሔርን ተምሮ በንስሐ አባት አማካኝነት ስጋው ደሙ ሳይቀበል አልወስደውም፣ ነፍስ ከስጋው አልለየውም፣ ለድህነት በሚበቃበት የድህነት ጎዳናዎች ሚስጥራት እንዲካፈል አደርገዋለሁ። የሚያስቀስፍ እንኳን ስራ ቢሰራ እድሜ ቀጥዬ ንስሐ እስከሚገባ ጠብቀዋለሁ እንጂ አልቀስፈውም። ቃል ኪዳን ጠብቃለሁ እንጂ ስጋው ደግሞ ሳይቀበል፣ ሳይጠመቅ፣ ለድነት የሚያስፈልጉ ነገሮች ሳይፈጽም የሚሸጋገር ምንም ነገር የለም። በነገራችን ላይ እዛው ገድለ ተክለ ሃይማኖት የዚህ መልስ እናገኛለን። አቡነ ተክለ ሃይማኖት ሰዎችን ካሳመኑ በኋላ ምንድን ነው የሚያደርጉት? አጠመቁ ነው የሚለው። አይ ችግር የለም፣ በእኔ ተክለ ሃይማኖት ካመናችሁ አብሽር፣ ቃል ኪዳኔን እመኑ፣ በቅድስና እመኑ፣ የኔን ስብከት እመኑ፣ ከዛ በኋላ ሰት ብላችሁ ገነት ትገባላችሁ አሉ። አጠመቁ፣ ቀድሰው አቆረቡ ይላል። ምክንያቱም ከጥምቀት ከወጣ አይቻልማ። ስለዚህ ግን ምን ማድረግ የለበትም አንድ ሰው ማቃለል ግን የለበትም፣ ማቃለል የለበትም። አይ እንዲሁ ዝም ብሎ ግን አትጠራጠር፣ አትጠራጠር። Even ተአምረ ማርያም ብትመለከቱ ዘሴ ሚስቱ የታወቀ ኃጢአት ምክንያት ካልከለከለው በዚች ቀን ተአምሯን ሰምቶ ስጋው ደሙን ይቀበል። የሚናገረው ራሱ ስጋው ደሙን ተቀበል ነው። የታወቀ ኃጢአት ምክንያት ካልከለከለው፣ የታወቀ የተባሉ ሶስት ነገሮች ናቸው። አንደኛ ሞት፣ ማን ነው? ሐዘን። ሐዘን ተናግሮ አይመጣም። ሐዘን ካልገጠመ በስተቀር ቤተክርስቲያን ሂድና አስቀድስ እና ቁረብ ነው። ሁለተኛ በሽታ። በሽታ ተናግሮ አይመጣም። አይ ነገ ልታመም ነው ብለህ እኮ አታቅድም እቅድ። ድንገት በሽታ ነገ ቢገጥምህ ነገ ቅዳሴ ትቀራለህ፣ አትሄድም፣ ታመሃላ። ሶስተኛ ኃጢአት፣ ንስሐ አልገባህም፣ ስለዚህ መቁረብ አትችልም። ሐዘን ካልገጠመ፣ በሽታ ካልገጠመ፣ ንስሐ ካልገባህ በቀር እንደዚህ ነገሮች ካልገጠሙ በቀር ተአምሯን ስማና ስጋው ደሙን ተቀበል። ተአምረ ማርያም ራሱ ያለው ስጋ ወደሙ መቀበል ካልተቻለ አለ። ካልፈለገ አይደለም ያለው፣ ካልተቻለ ስጋ ወደሙን እንደተቀበለ ይሆንለታል፣ ይደረግለታል በማለት ቢሰማ ምን ማለት ነው? መጥቶ ተአምረ ማርያምን ከሰማ ባልቆርብም ብለህ ቤተክርስቲያን ግን አትቀር። ናና አስቀድስ፣ ቃለ እግዚአብሔር ስማ፣ ተአምረ ማርያም ስማ። ከዛስ ነገ አንተም እነዛ የቆረቡ ሰዎች ያገኙትን በረከት ታገኛለህ፣ ትቆርባለህ ነገ ነው እንጂ ስጋ ወደሙን መቀበልና ተአምረ ማርያም መስማት እኩል ነው። ስጋ ወደሙን ባትቀበልም ችግር የለውም፣ ተአምረ ማርያም ስለሰማ ይተካዋል ማለት አይደለም። ይተካዋል ማለት አይደለም። እና ቃል ኪዳኖቹ እንዳለ የሚናገሩት ምንድን ነው? በአጭር ቃል ድህነትን አይጥስም። ገድለ ገብረ መንፈስ ቅዱስን ብትመለከተው፣ ገድለ ተክለ ሃይማኖትን ብትመለከተው እንደዚህ ያደረገ እምርልሃለሁ፣ እንዲህ ያደረገ እምርልሃለሁ ምን ማለት ነው? ለስጋ ወደሙ አበቃዋለሁ፣ ለድህነት የሚያስፈልገው አላሳጣውም። ክፉ ነገር ሰርቶ እንኳን ኃጢአት ሰርቶ እንኳን የሚያስቀስፍ ነገር ቢያደርጋል ያንተን ቃል ኪዳን አይቼ ለድህነት እጠባበቀዋለሁ፣ እታገሰዋለሁ፣ እታገሰዋለሁ። ከዛ ምን ያደርጋል? ንስሐ ይገባል፣ ስጋ ወደሙን ይቀበላል፣ ወደ ድነት ጎዳና ይሄዳል እንጂ እምረዋለሁ ስላለ ችግር የለውም ስጋ ወደሙን ባይቀበል፣ ችግር የለውም ንስሐ ባይገባ፣ ችግር የለውም ሚስጥረ ንስሐ ባይፈጽም ማለት አይደለም። እንደዛ ማለት እንዳልሆነ እንረዳ ይገባል። አንድ ታሪክ ልንገራችሁ። አትናሲያ አለች አይደለ? መጽሐፈ መነኮሳት ላይ አትናሲያ አለች። አትናሲያ ምንድን ነው ያደረገችው? በጣም ገዳማትን ትረዳ ነበረ። በጣም ገዳመ መርዳት የምትታወቅ ናት። በጣም እንደውም መጨረሻ ላይ እንግዳ ተቀባይ ናት። በአራቱም አቅጣጫ በሯ ክፍት ነው። በዚህም በዛም በዚህ ገባ ሁሉ ዘር መድሎ ምናምን የለባትም። ከሁሉም ሀገር የመጣ ሰው ያለ መድሎ ያለ ዘር ትቀበላለች። መጨረሻ ላይ ግን ሰው ሲበዛ ፍቅር ሲጨምር ወንዶች እየበዙ ሲመጣ በዝሙት ወደቀች። ጭራሽ ሴተኛ አዳሪ ሆነች። ይህንም አድርጋ ምን ማድረግ ጀመረች? ለገዳማት ጧፍ፣ ሻማ፣ የሚያስፈልገውን ነገር አስራት በኩራትን ሁሉ ትልካለች። ግን እሷ ህይወቷ ተቀይሯል። ከዛ ገዳማውያን አባቶች ሰሙ። አትናሲያ ህይወቷ እንዴት ነው? መልአኩን እየላከች ነው። ለገዳሙ የሚያስፈልገው ነገር አላቋረጠችም። ነገር ግን ህይወቷ ግን ተበላሽቷል። በነገራችን ላይ በዚህ ዘመን እንደዚህ አይነት አባት አለ ነው? ከሚልኩት ገንዘብ ይልቅ የሚልከው ሰው ነፍስ የሚያሳስባቸው፣ ገንዘቡ አይቋረጥ እንጂ የሚሉ፣ እሳቸው ግን ገዳማውያን አባት በጣም ያሳስባቸው የዛች ልጅ ህይወቷ ነበር። ከዛ አንድ አባት ወጥቶ ይላል መጽሐፈ መነኮሳት እሷ ዘንድ ገባ። ሲገባ ቁጭ ብሎ ስቅስቅ ብሎ ማልቀስ ጀመረ። የዚህን ጊዜ ምን አለች አትናሲያ? ምን አጥተህ ነው አባቴ፣ ከኔ ጋር ለማደር ፈልገህ ነው አለችው። ምን አጥተህ ነው? ምን ችግር እኮ የለውም፣ ለምን ተሳቀቅከው? ምን አዝነህ ነው አለችው። እንደዚህ አይነት ሰው የለም። ቤተክርስቲያን በጣም ነው የሚረዳው፣ ገንዘብ በጣም ይሰጣል። ለቤተክርስቲያን ሲባል እጃቸው በጣም የሚፈታው፣ ግን ኃይለኛ ዘሟች ጨፋሪ ሴት። እንደዚህ አይነት ሰው እኮ ብዙ ሰዎች አሉ። በቤተክርስቲያን ሲሰጥ የሌለ ነው በቃ። እንደውም አንዳንዴ ኧረ እባክህ እሱን ሰውዬ አትንካው ተው እንዴ፣ ለእኛ ቤተክርስቲያን ያደረገውን ነገር ብታይ፣ ማይኩን የገዛው ማን ነው? ቀለም ያስቀባው ማን ነው? ይሄ መንበሩ ራሱ ያስቀይርልን እኮ እሱ ነው። መጋረጃ ያስገባ ብትል እሱ፣ ዣንጥላ የሚያደርግ እሱ፣ የሰንበት ቤት መማሪያ አዳራሽ ስብከተ ወንጌል አዳራሽ ይሰራልን እኮ እሱ ነው። ሰንበት ቤት እኮ አልነበረም የሰራልን እኮ እሱ ነው። ገንዘብ ይሰጣል፣ ህይወቱ ግን የተበላሸ። ይሄ አይነት ህይወት ላላችሁ ሰዎች አሳዩም ማለት ነው። ኧረ እገሌ አትንካው የሚባል ማለት ነው። በአጭሩ ግን የአባት መጣ። ከዛ በኋላ ነገራት። እኔ ዝሙት ፈልጌ ከአንቺ ጋር ለማደር አይደለም፣ ከገዳም ተልኬ ነው። ከዚህ ቀደም ህይወትሽ እንደዚህ አልነበረም፣ ህይወትሽ ግን ተበላሽቷል። አይ አባቶች ምን አሉ ታዲያ? አይ ዘሙች ችግር የለም፣ ብሩን ከላክሽ እኛ እዚህ በክርስትና ስምሽ ስለምንጸልይ ትድኛለሽ አሏት። እንደዚህ አይነት ድነት የለማ። እምርልሃለሁ የሚል አለና የገዳማውያን አባቶች ጸሎት አለልኝና እኔ ዘሟችና ነፍሰ ገዳይ ልሁን መቢያል ነገር የለም። ልብ በሉ፣ ይህች ክርስቲያን ጠንቋይ አልሄደችም፣ ጣዖት አላመለከችም። ስነ ምግባሯ ግን ኃጢአትና በኃጢአት ተጨመላለቀች። አይ ጸሎቱ ስላለ ይበቃል አሉ አባቶቻችን። ምን አረገች? ስትወድቅ አባቶች ለእሷ ነፍስ አሰቡ። ምን አሏት? እኔ ብር ፈልጌ አይደለም ከአንቺ የመጣሁት። እርግጥ ነው ገዳማችን እየረዳሽ ነው ያለሽው፣ ነገር ግን ህይወትሽ ግን በዝሙት ነው ያለው አለ። ነገ እኮ ትጠሪያለሽ። የአንቺ ጧፍና የአንቺ ሻማ ለእኛ ምን ያደርግልናል? መጀመሪያ ቤተ መቅደሱን ለማገልገል መጀመሪያ ህይወትሽን ንጹሕ አድርጊ አሏት። አለቀሰች።
አዘነች። የዛን ቀን አልዋለችም፣ አላደረችም። ንስሐ ገባለሁ ብላ ቤቷን ጥላ በቃ አባቴ ከአንተ ጋር ሄዳለሁ፣ አንተም ወደ ወንዶች ገዳም ገብተህ መንኩስ፣ አባቶች እንደላኩ እኔም ንስሐ ገባለሁ፣ ወደ ሴቶች ገዳም ገብቼ መንኜ እኖራለሁ ብላ ወጣች። ከዛ ምን አላት? እንደዛ አይደለም፣ አይ ብሩንማ እንዳይቀርብን አላሏትም። እኛም ነው እንደዛ ነበር ምንለው። አይ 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 ዋናው እንደ ብሩማ እንዳይቀረን እንደዛ አላልኩሽማ፣ አይ እንደዛ አላልኩሽም። አሁንማ አይ ብሩንማ ላኪ እሱን አታስቀሪብን፣ ግን ዋናው እንደው አንቺ ህይወትሽ ይስተካከል፣ እንደው ለማስመሰል የሚሞክሯት ይሻላል። አንቺ በዝሙት ውስጥ ከምትኖሪ ብሩም ይቅር ምትልኪም ነገር ይቅር፣ ነይና መንኝ አሏት። እንደዚህ አይነት ደገኛ አባት አምላክ በዘመናችን አያሳጣም። በእውነት በጣም የምትገርም ናት። ወጣች። የሚገርማችሁ መንገድ ተጀመረ፣ ወደ ገዳም ጉዞ ከእሳቸው ጋር ወጣች። እሷ ሴቶች ገዳም ገብታ ልትመንን፣ እሳቸው ወደ በዓታቸው ሊመለሱ መንገድ ላይ ማታ መሸባቸው። የእግር ጉዞ ነበረና እሳቸው በወዲህ ግድም እሷ በዚህ ግድም ሆና ዛፍ ላይ ተኙ። ሌሊት መላእክት መጡና ነፍስ ከስጋዋ ለይተው ወሰዷት። አባታችን አለቀሱ። ባህታዊው እግዚአብሔር አይቶ ወደ እግዚአብሔር ሲወስዳቸው አይቶ ምን ነው አባቴ፣ ምን ነው እግዚአብሔር አምላክ ምን ሆነ ነው? እሺ ብላኝ ንስሐ ገባለሁ ብላ ቆርጣ ወስና ገዳም ልትገባ ስትወስዳታለህ። ኧረ እባክህ ትንሽ ዕድሜ ስጣት አሉ። የለም፣ ከቤት ወጥታ እመንናለሁ ንስሐ ገባለሁ ብላ ስትወስን ያን ጊዜ ምሬያታለሁ። የእግዚአብሔር ስም የተመሰገነ ይሁን። ያን ጊዜ ምሬያታለሁ። እሺ ብላ ከቤት ስትወጣ እግሯን ስታነሳ ያን ጊዜ ምሬያታለሁ። እሳቸው ደግሞ ምንድነው ዕድሜ እንዲሰጣት ነው። ንስሐ እኮ ገና እኮ አልጨረሰችም፣ ቀኖና ገና አልወሰደችም፣ ገና ገዳም ትገባለች ትመናለች እያልን ነው። ምን አለ ዕድሜ ቢሰጣት አሉት። የለም ይበቃታል። እሺ ብላ ከቤት ወጥታ ልትመንን ወደ ገዳም ጉዞ ስትጀምር ያን ጊዜ ይቅር ብያታለሁ። ባጭሩ ስናሳጥረው የወንድማችን ጥያቄ የቅዱሳን ቃል ኪዳን አማላጅነት ኃጢአት ውስጥ እየወደቅን እየሰራን ይሰራል ማለት ነው? አይሰራም። አባቶች ምን ያደርጋሉ? ውጣ ከዛ። አይ የገዳም አባቶች እኮ ጸሎት አለኝ እየላከች እኮ ነው እሷ። የዛ ሁሉ ገዳም እኮ አባቶች እኮ ጸሎት እኮ አለ። ሰው ወሬ ሰምተው እኮ አይደለም፣ በነገር ተገልጾላቸው ነው እኮ። ስለዚህ አይሸፍነውም። ስለዚህ የቅዱሳን ቃል ኪዳን አማላጅነት ንስሐ ከመግባት ምስጢረ ንስሐ ከመፈጸም ስጋ ወደሙን የመቀበልን አይተካውም። እንዳትሳሳቱ፣ አይተካውም። ይተካልም አላለችም ቤተክርስቲያን። ግን ያግዛል፣ ግን ይራዳል። ወደ ንስሐ ጎዳና ግን ያቀርባል። ወደ ስጋ ወደሙ ለምናደርገው ጥረት ግን ያግዛል፣ እድሜ ይሰጣል። እንዳንቀሰፍ የቅዱሳን ምልጃ ይጠብቀናል እንጂ ስጋ ወደሙን ተክቶ ለድነት የሚያስፈልጉ ምስጢራትን ተክቶ የሚፈጸም ድነት አለ የሚል ትምህርት የለብንም ነው።
እሺ ዘማርያም፣ አሁን የነገርከኝ ነገር በሙሉ ምንም እንትን የሚል ነገር የለውም። ትክክል ነው። ያው አባታችን አቡነ ተክለ ሃይማኖት ያልከው ነገር ግን ያኝ የጠየቅኩት ለምን መሰለህ እንትን እንደዚህ እንዳልረዳ የከለከለው ይሄን ለምሳሌ ተለያየን የሚለው ቦታ ከዛ ካለፍክ ነው 40 ቀን የምትሆነው ይላል እና ይሄን ከተጠራጥረ እዚህም መምጣት እንደ 40 ቀን እንደ 80 ቀን መሆንህን የምትጠራጠር ተጠራጥረ ንስሐ ምገባ ከሆነ የተረገምክ ነው የምትሆነው። ንስሐ መግባት ወይ ደግሞ ንስሐ እንዳገባ ነው። እዚህ ከመጣክ ንስሐ መግባት አትችልም ነው የሚለው። ያ ነው እኮ ችግር የሆነው።
በምን ላይ ነው እሱ ያለው?
እሱን check አድርግ ለጊዜ እንትን አምጥቼ ላምጣልህ።
እንደዛ አድርግልኝ። አሁን ምንድነው እንደዚህ አይነት ነገሮች ንባቦች ካሉ ለምሳሌ ገድለ እዚህ ላይ የሚለውን አውዱን እናያለን። አውዱን እናየውና መጽሐፉን አንብበን ከዛ በኋላ ይሄ ገድል ይሄ ገጸ ንባብ እንዲህ ነው እንላለን። በመረጃዎች እንደዚህ ለተናገሩበት ማለት ነው።
እሺ፣ አይ እኔ ጠየቀኝ መሰለህ ትልቅ ሰው ነውና እንደዚሁ በቤተሰብ ውስጥ ያለ ገዳም ሲሄዱ እዛ እንደዛ ተብሎ ሰምቶ ሲመጥቶ ነው ግራ ገብቷቸው፣ እስቲ ምን እዛ እንደዚህ ተብዬ ነው የመጣሁት፣ እዚህ ከመጣችሁ ንስሐ እንዳገቡ ተብለናል፣ ምን ይሻለናል ብሎኝ እኔም ግራ ገብቶኝ ነው።
እሺ፣ እንደዚህ ለሚል ሰው እንትን አምጣው፣ ገድሉን አምጣውና እንየው፣ ላክልኝ እናንተ በ inbox፣ ከዛ እናደርጋለን።
በቃ ችግር የለውም። በቃ።
ተረፈ በርታ ወንድማችን። በተለይ በኦሮምኛ ላይ በጣም ብዙ ነገር እየሰራህ እንደሆነ ይታወቃልና በጣም በርታ። በተለይ በቋንቋ የምታስተምሩ ልጆች አሁን ካላችሁበት የበለጠ በርታችሁ እንድታስተምሩ አደራ እላለሁ። በጣም አደራ እላለሁ። በርታ።
እሺ፣ ባለፈው መጽሐፍ አሳይቼ ነበር እንዴ?
የትኛውን ነበር?
የኦሮምኛ መጽሐፍ ቅዱስን በየገባበት ቤት ሁሉ እያሳየው ነው የምወጣው እና አሳይቻለሁ።
ባለፈው አዎ፣
እዚህ ላይ አሁን አንድ የሚገርም ነገር እንዳዩ ታውቃለህ? ሮሜ 3:28 ላይ ያለችውን ቃል የምታስታውሳት ከሆነ ሰው ከሕግ ስራ ሳይሆን በእምነት እንዲጸድቅ እንቆጥራለን የሚለው ላይ ምንድን ነው የሚለው እዚህ ላይ? ሰው በእምነት ብቻ ይጸድቃል ነው የሚለው። ብቻ የምትለው ቃል ተጨምራበት ሰው በእምነት ብቻ ይጸድቃል ይላል። እና የኛ ደግሞ እኛ መጽሐፍ ቅዱስ ደግሞ የለንም በኦሮምኛ፣ እና ሰውም በቃ በዚህ ነው እየበሉበት ያሉ። እናንተ እኮ እዚህ አማራ ለማታለል ፈልጓቸው ነው ምናምን እንጂ የለም መጽሐፉ እንደዚህ ይላል። እነሱ ደግሞ ይዘዋል በእጅ፣ እኛ ደግሞ እጃችን ለመጽሐፍ የለንም። አሁን ግሪኩ ምናምን ብትለው አያውቅልም። ገበሬው ገጠር ላይ ያለ ሰው ግሪኩ ምናምን ብትለው የት ያውቅልሃል? ተጽፎ ያለው እስቲ አንተ ማስረጃ አምጣ ሲባል እኛ እጃችን ላይ የለንም። አማርኛ አይሰሙም ህዝቡ። እና እኛ ላይ ደግሞ እነሱ ደግሞ የያዙት መጽሐፍ ላይ ሰው በእምነት ብቻ ይድናል ይላል። በቃ እና ለምሳሌ ጾም ምናምን የሚለው ቦታ፣ ሃይማኖት የሚል ቦታ ከውስጡ ጠፍቷል። አሁን ጾም አሁን እንደዚህ አይነቱ አጋንንት በጾምና በጸሎት ካልሆነ በስተቀር አይወጣም የሚለው ቦታ ላይ አሁን ምናምን የለውም ጭራሽ ነው። ከጾም ምናምን የሚል part፣ ሃይማኖት የሚል part፣ ዘፍጥረት 19 ላይ እግዚአብሔር ከእግዚአብሔር ዘንድ እሳትና ዲን ያወረደ የሚለውን እግዚአብሔር አወረደ ብቻ ነው የሚለው በ single፣ እንደ ስላሴን የማይቀበሉ መሰለኝ እዛ part የተረጎሙትና በጣም ከባድ የሆነ እንትን ነው። አማርኛው ከሆነ ብዙ version ኖች አሉ።
በጣም በጣም ነበር እሱ ነው። እስቲ እግዚአብሔር ከፈቀደ ደግሞ አንድ ደገኛ ስራ ይስራ ብዬ ተስፋ አደርጋለሁ። እግዚአብሔር እስቲ መጨረሻችን ያሳምርልን። እስቲ እናንተም በርቱ። እንደዚህ እውነቱን በማጋለጥ እውነቱን በመስራት እስከዛው ድረስ እስከሚተረጎም ድረስ ምናልባት ለዚህም ጊዜ እግዚአብሔር አምላክ አዘጋጅቶን ከሆነ እንደዚህ አይነት ጉዳዮች ለሆኑ ጉዳዮች እንድናጠራ እንድናስተካክል እድሜ ሰጥቶንም ከሆነ እግዚአብሔር ለመልካም ያድርግልን።
እሺ፣ አመሰግናለሁ። ዘማረሚ አመሰግናለሁ። ሰላም ዋሉ ሁላችሁም።
እሺ፣ በመጀመሪያ ዲያቆን ቃለ ሕይወትን ያሰማልን፣ በእድሜ በጤና በጸጋ ይጠብቅልን፣ የአገልግሎት ዘመን ሁሉ ይባረክ፣ እድሜህን ያርዝምልን። እና እኔ እንደ ድንገት ነው ስገባ ነው፣ አልተዘጋጀው፣ ማስታወሻ እስክሪብቶ አልያዝኩም። እና እንደ ሀሳብም እንደዚህ አይነት ትምህርት በሚሰጥበት ሰዓት የሆነ ቀን ቢመደብለትና ቢነገረንና በዛን ሰዓት ተዘጋጅተን ብንማር። የተወሰነ ጥቅስ ይዣለሁ። ያዕቆብ መልእክት 2:1ንና የሆነም ጥቅስ screenshot አድርጌያለሁ። የያዝኩት ፓርከር ስለነበረ በስርዓት አልጽፈልኝ ስላለኝ ነው እና ለዛ ነው። እኔ ምንም ጥያቄ የለኝም። ሁሉም ግልጽ ነው፣ ግልጽ ነው። ምክንያቱም ያው እግዚአብሔር ቀድሞ ማወቅና ቀድሞ መወሰን፣ እግዚአብሔር ያው ቀድሞ ያውቃል፣ ቀድሞ ያውቃል። እና ለምሳሌ አስቆሮቱ ይሁዳ በፍቃዱ እንደሆነ በ12ቱ ሐዋርያት ላይ ሰይጣን በልቡ አላደረም፣ እሱ ላይ ግን አደረ። እና ማንኛውንም ኃጢአት በፍቃዳችን እንደምንሰራ ነው እና መንግስተ ሰማያትንም በምርጫችን የምንገባባት ናት፣ ሲኦልም በምርጫችን። እና ሁሉም ግልጽ ነው። ግን ቀኑ የሆነ አሁን ለምሳሌ ቢኒያም ቤት ብለዋል፣ አርብ ቀን ማለት ነው። የቅዳሴ አሁን ቅዳሴ ተሰጥኦ እችላለሁ ከመጀመሪያው እስከ መጨረሻው ምንም የሚቸግረኝ የለም። ግን እንደዚህ አይነት ትምህርት አሁን ይሄ ወሳኝ ነው። ለምሳሌ ተመለሱና በሕይወት ኑሩ የሚለው ጥቅስ እሱ ራሱ አሁን ወሳኝ ነው። እንዳለ ስታስተምር የነበረው ሁሉ ወሳኝ ነው። በተለይ በአሁኑ ሰዓት በአሁኑ ጊዜ ማለት ነው። እና የሆነ ቀን ቢመደብ እንደ አርቦ እንደ ቢንያም ቤት ማለት ነው። ይሄንን ለማለት ነው። በተረፈ የአገልግሎት ዘመንህን ይባርክልን፣ እድሜህን ያርዝምልን ነው የምለው። ሌላ ምለው የለኝም።
አሜን። ጌታችን ቃለ ሕይወት ያሰማልን። እሺ፣ እግዚአብሔር ያክብርልን። እሺ፣ ሰዓቱን እስቲ ተነጋግረን እነግራችኋለሁ። እስቲ መጨረሻ ላይ የትኛው ሰዓት ለሁላችንም ምቹ እንደሆነ እናይና እንማማርበታለን። እሺ፣ ፌስ ሆፕ።
እሺ መምህር እንዴት ኖት? በጣም ደስ ይላል። እግዚአብሔር ይስጥልን ስለ አገልግሎቱ። ገባ ስል ነው ያየሁትና ግን ጠቅላላ ትምህርቱ ስለ predestination ምናምን ሆኖ ነው የተሰማኝና እሱ ላይ ጥያቄ ያለኝና መናፍቃን የሚያነሱት አንዳንድ ጥቅሶች አሉት፣ once saved always saved የሚሉት ማለት ነው። ለምሳሌ ዮሐንስ ወንጌል 6:37 ያነሳሉ። ዮሐንስ 10:27 ያነሳሉ። ዕብራውያን 13:5ን ያነሳሉ። አንደኛ ጴጥሮስ 1:4ን ያነሳሉ። አሁን እነዚህ የሚነግሩ ምንድን ነው? ጠቅላላ እዚህ አካባቢ አልተውህም፣ አብ የሰጠኝን አይጠፋም ምናምን የሚሉ አይነት ነገር ናቸው። እና እነዚህ እንዴት ነው የሚታዩት? Once saved always saved የሚሉት ጋር ይገናኛል ወይ? እና ደግሞ ሌላው ከእሱ ጋር የተያያዘ አሁን ስለ እንትን ይነሳ ነበረ፣ ስለ ገድልና ገድሉ ላይ በብዛት ገድሎቹ ላይ እምርልሃለው፣ እንደዚህ ያደርግልሃለሁ ምናምን የሚል ነገር አለና እሱን እንደውም ምን ይሉናል? እንደውም ገድላችሁ once saved always saved ን ይደግፋል ይላሉ። ምክንያቱም ገድሎቻችሁ በሙሉ በቃ አንድ ሰው ይማራል ካለ እንደውም በቃ ይማራል ማለት ነው። አሁን ደግሞ ለመልስ ሲሰጡት ለወንድማችን አዎ ይማራል ማለት ለድህነት እታገሰዋለሁ፣ እምረዋለሁ፣ ለስጋው ደግሞ አቀርበዋለሁ ምናምን የሚል ነገር መልሰዋልና እውነት በቃ እንደዛ የእግዚአብሔር ሀሳብም እንደዛ ከሆነ ይሄ ሰው በቃ እንደሚማር ከተወሰነለት once saved always saved ን ይደግፋል ኢየሱስ? እና በዚህ ላይ እሺ።
እግዚአብሔር ያክብርልን። ይህንን በተመለከተ ገና አልጨረስንም። አሁን ቅድም የጠቀስካቸው ጥቅሶች ያስተጋባል መሰለኝ። ይጋርከው እነዚህ ትምህርቶች በተመለከተ ገና እንቀጥላለን። ቅድም የጠቀስናቸው አንተ ያነሳሃቸው ለቅድመ ውሳኔ የሚጠቅሳቸው ጥቅሶችን ገና slide ኡ ገና በ80 ነው። በነገራችን ላይ እኛ ገና ያለነው 28 ላይ ነው። እዚህ ገና ነን። የዛን ጊዜ እናነሳዋለን። ስንጀምር ስላልነበርክ ነው እንጂ ብትጀምረው ከመጀመሪያ ጀምሮ ያነሳቸው ጥቅሶች ብታያቸው ኖሮ በጣም ቆንጆ ነበር። Anyhow ግን ከዛው ቀጥለን ግን ስንማማር መሀል ላይ ታገኘዋለን። መልሱ ጥቅሶችንም ስለምናነሳቸው ቅድም ያልኳቸው የገድለ ድርሳናት ላይ ግን አሁንም ቢሆን predestination የሚያሳይ አይደለም። እምርልሃለው እጠብቅልሃለው ብሎ ሲናገር እግዚአብሔር አምላክ ያንን ሰው ለማዳን የገዛ ፈቃዱን ተጠቅሞ ነፃ ፈቃዱን ጨፍልቆ ግን አይደለም። እንደው ዘማርያም የተክለ ሃይማኖት ቤተክርስቲያን ላይ ደብረ ሊባኖስ ስለረገጥክ ነው እንጂ ላጠፋ ነበረ። ግን በቃ እንደፈለግኩን ደጁ ስለረገጥከው እምርሃለሁ፣ በቃ ቀድሜ ወስኜልሃለሁ ብሎ አይደለም። ግን ከዘማርያም የሚጠበቅ ነገር አለ። መጽሐፍ ቅዱሳዊ እናድርገው። ለምሳሌ ሰለሞን ኃጢአት ሰራ። ታውቁታላችሁ ታሪኩን። በግብፃን ሴቶች ፍቅር ተነድፎ ጣዖት አመለከ። እግዚአብሔር አምላክ ምን አለው? ንገሩኝ። ምን አለው እግዚአብሔር አምላክ? እንደዚህ እንደ አባትህ እንደ ዳዊት በመንገዴ በፈቃዴ አልተጓዝክም። ስለዚህ መንግስትን ለሁለት እከፍላታለሁ። ስለ አባትህ ስለ ዳዊት ስለገባሁለት ቃል ኪዳን ስል በአንተ ዘመን አላደርገውም። ከሰለሞን የሚጠበቅ ነገር አለ። ለዳዊት ብቻ ስለገባ አይደለም ቃል ኪዳኑ፣ ከሰለሞን የሚጠበቅ ነገርም አለ። ስለዚህ እኔ ደጇ ረግጫለሁና በቃ ቃል ኪዳኑ አለ ብሰራ እግዚአብሔር መማረ ግዴታ ነው ብሎ አይደለም። ከዛ በኋላ ደግሞ ከእኔ የሚጠበቅ አለ። እሺ በተሰጠኝ ቃል ኪዳን መሰረት የአቡነ ተክለ ሃይማኖት ደጅ በመርገጤ ወደ ድነት የሚሰጠኝ እድል አለ። ግን ልቤን እልኸኛ ባረግስ አይ በግድ ነው፣ በቃ በግድ ነው የምትድነው አይልም። እድሉ ግን ይሰጥሃል። ሰፊ እድል ግን አለ። ያን መጠቀም አለመጠቀም የሰው ድርሻ ነው። ወዲያው ከሚቀሰፉት ወገን ግን አይደለሁም። እድል ግን ይሰጠኛል። መጠቀም አለመጠቀም ግን የድርሻ ነው እንጂ እዛ ጋር የተሰጠ ቃል ኪዳን አለና እኔ እንደፈለግኩ ብሆን ይምራል ማለት አይደለም። እንዴ ስንት ደብረ ሊባኖስ ገዳም ሄደው ደጁን ረግጠው መናፍቅ የሆኑ ሰዎች የሉ አሉ እኮ። ክር የበጠሱ ሰዎች እኮ አሉ። Atheist የሆኑ ሰዎች እኮ አሉ። ድሮ ትዝ ይለኛል ደብረ ሊባኖስ ገዳም ብዙ ጊዜ እንሄድ ነበር የሚሉ ደጁን የረገጡ፣ ሱባኤ የገቡ፣ የተሳለሙ፣ ጠበል የተጠመቁ፣ ያስቀደሱ፣ ስጋ ወደሙ የተቀበሉ ሰዎች እኮ አሉ። አይ ደጁን ስለረገጡ እኮ ከምንፍቅና እኮ አልጠበቃቸው። መናፍቅ ሆነው እኮ ያረፉ እኮ ሰዎች አሉ። የህይወት ጊዜያቸው አብቅቶ መኖሪያቸው ነገር አብቅቶ ተጠቃሎ የሞቱ ሰዎች አሉ። So ይሄ ቃል ኪዳን ስላለ እንዲሁ ዝም ብሎ ብቻ የተሰጠ ነገር ነው አይደለም። ስለዚህ ይሄ ሰው ለምታደርገው አንተ የድህነት ጉዞ ያግዝሃል፣ ይወስንልሃል አይደለም፣ ያግዝሃል። ቃል ኪዳኑ አለ። አዎ ዘማርያም ቢጥር ቢሰራ ሳት ባለ ቁጥር አትቀሰፍም፣ ቃል ኪዳኑ ይጠብቃል። ነገር ግን ያንተ ጥረት ያንተ ውጣ ውረድ ግን እንደተጠበቀ ነው። ለዚህ ስራ ለዚህ ጥረት እድል ይሰጥሃል። ተጨማሪ advance ነው፣ ጉልበት አቅም ይሆናል። እንዳትብረከረክ እንዳትወድቅ ያደርግሃል እንጂ ቃል ኪዳኑ አለና የቅዱሳኑ የተሰጠኝ ጸጋ አለና አይ ምንም ባረግ ምንም መታገሱ ግዴታ ነው፣ ለስጋው ደግሞ ሳያበቃኝ አይገለኝም ግዴታው ነው ብሎ ግን አይደለም። ከዛ ነፍስ የሚጠበቅ ነገር ግን አለ። ከሰለሞን የሚጠበቅ ነገር አለ። ከዛ ሰለሞን ምን አደረገ? ለግብፃውያን ሴቶች ጣዖት አመለከ፣ ንስሐ ገባ። ንስሐ ገባ በኋላ እኮ ነው መጽሐፈ መክብብን፣ መኃልየ መኃልይ ሰለሞንን፣ መጽሐፈ ምሳሌን፣ መጽሐፈ ጥበብን የጻፈው እኮ ሰለሞን ንስሐ ገብቶ እኮ ነው። ቢጠፋስ በዛው ቀጠፍቶ ይቀራል። ስለዚህ ለዳዊት የገባው ቃል ኪዳን ለሰለሞን እንዲያግዘው እንጂ ሰለሞን ወደደም ጠላ እንዲጫነው አይደለም፣ እንዲጫነው አይደለም። ስለዚህ ብዙ ጊዜ የቃል ኪዳን ምናምን ስናስብ እንደ predestination አይደለም። እድል ይሰጣል። መሰነካክል አለብን። በዚህ ዓለም ስንኖር ፈተና አለብን። መውጣት መውደቅ፣ መውደቅ መነሳት አለብን። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ለዚህ የቅዱሳን ቃል ኪዳን ያግዛል። ወደ መዳን ለምናደርገው ጉዞ ያግዛል፣ ያበረታል፣ ያጠነክራል። እድሜ ስጥ እባክህን ማር እያለ ልክ ጌታችን በወንጌል የነገረን በወይን አትክልት ቦታ ላይ የነበረች በለስ ነበረች። ሶስት ጊዜ ተመላለሰ፣ ፍሬ አጣባት። ምን አለው? ግዝማ እንከሰ ከመ ኢታጽርር ምድርነ፣ ምድሪቷን ከምታጎሳቁላት ቁረጣት አለው። ምን አለው? ህድጋ ምህየሰ፣ እባክህን ማራት፣ እችን ዓመት ማራት። ምን አለ ንጉሱ? 3 ዓመት ተመላልሼበታለሁ፣ ፍሬ አጥቻለሁ አለ። ምን አለ እንደዚህ ሲል ቆረጣት ሲለው እባክህን ህድጋ ተዋት እባክህ፣ ዙሪያን ኮትኩቼላት ፋንድያ አፍስሼላት እችን ዓመት ብታፈራ ደህና፣ አለበለዚያ ግን ትቆርጣታለህ። ቅዱሳን እንደዚህ ነው የሚሉት ማለት ነው። ኃጢአት ስንሰራ በደል ስንሰራ እባክህን ማረው። 3 ዓመት እኮ ፍሬ ያጣሁበት፣ በወጣትነቱ መጣው፣ አግብቶ መጣው፣ ወልዶም መጣው፣ በሰላም ጊዜ መጣው፣ በጦርነት ጊዜ መጣው። አንድ መንፈሳዊ ፍሬ የሚባል ነገር የለም። በቃ ነፍስ ከስጋው ለዩት ሲል እባክህን ማረው፣ እስቲ እድል እንስጠው፣ እስቲ ፋንድያ እስቲ ይፍሰስለት። ምን ማለት ነው? እስቲ በሰባኪያን በመምህራን እስቲ እድል እንስጠው። ድንገት ከተመለሰ predestination አይደለም፣ ይሄ እድል ነው። መልአኩ ያለው ምንድን ነው? ይችን ዓመት ተዋት ነው ያለው። ፋንድያ አፍስሼላት፣ ዙሪያን ኮትኩቼላት፣ ፍሬ ካፈራች ደህና፣ ካልሆነ ግን እንቆርጣታለን። ስለዚህ በቤተክርስቲያናችን እድል ነው ያለው፣ chance የተሰጠን። Even በነገራችን ላይ የክርስቶስ ሞት ተሰቅሎ መጥቶ እኛን ማዳኑ ለሁሉም ሰው የተሰጠ ነው። ነገር ግን አለማግኘት ይቻላል። Still now ሲኦል ክፍት ነው። Still now። አይ ገነት እኮ ክፍት ነው፣ ወደድክም ጠላህም በክርስቶስ አምናላ የግድ ገነት ትገባላ ያለ ሲኦልም ክፍት ነው። ዛሬም በሐዲስ ኪዳን ሲኦል መግባት ይቻላል። አልታሸገም። ምርጫ ያለው ማን ላይ ነው? ግለሰቡ ላይ ነው። ስለዚህ የቅዱሳን አማላጅነት ቃል ኪዳን ራሱ የሚሰጠን ለንስሐ ለስጋው ደግሞ ለምናደርገው ጉዞ እገዛ፣ እርዳታ፣ ተራዳኢነት ማለት ይሄ ነው። በነገራችን የቅዱሳን ተራዳኢነት ማለት ያ እገዛ፣ ማገዝ፣ ማከል ነው እንጂ አይ በቃ ቃል ኪዳን ተሰጥቷል የፈለገ ዘሟችን ከዛ በኋላ ህይወትን ቢቀጥል የተሰጠው ቃል ኪዳን ዝም ብሎ ይምርሃል ማለት ግን አይደለም። ያ ሰው ለሚያደርገው መንፈሳዊ ተጋድሎ ግን እገዛ ነው። ልክ ዕብራውያን መልእክት የተጻፈው ማለት ነው። ሁሉም መዳንን ይወርሱ ዘንድ ስላላቸው የሚያገለግሉ የሚያግዙ መናፍስት አይደሉምን? አዳይ ምን የሚሉ የሚያግዙ ማገዝ እገዛ ነው። እገዛ ነው ማለት የራስ ጥረት አለው የነቁ ተሸክማል፣ ግን ከብዶሃል። የቅዱሳን ምልጃ ያግዛል። እገዛ ነው እንጂ ውሳኔ ግን አይደለም። ሰንፈ ብትወድቅ ግን ብትሰናከል ግን up to you። እዚህ የቅዱሳን ምልጃ ቃል ኪዳን የሚሰጠ ለምንድን ነው? በመንፈሳዊ ሕይወታችን ስንዝል፣ ስንደክም፣ ስንሰነካከል፣ ስንደነቃቀፍ ቅዱሳን በአማላጅነታቸው ልክ እንደዛች በለስ እባክን እችን ዓመት ተዋት፣ እችን ዓመት ተዋት እያሉ እድሜ ንስሐ እንድናደርግ ያግዛሉ። በጣም የሚገርም መልአኩ እኮ አላስገደዳትም እኮ፣ ፋንድያ ላፍስስላት አለ፣ እገዛ ነው። ዙሪያን ልኮትኩትላት አለ። ምቹ የሆነ መምህራን አበ ነፍስ ቅዳሴ የምታስቀድስ ስጋ ወደሙ የምትቀበልበትን ሁሉ ነገር ላስተካክልላት እስቲ ፍሬ ብታፈራ ደህና አለ። አይ ማፍራት አለባት እኮ፣ አያስገድዳትም እኮ ፍሬ እንድታፈራ፣ ግን ያመቻቻል። የቅዱሳን ምልጃ ይሄ ነው የሚያገለግለው ማለት ነው። ያመቻቻል። ፍሬ እንድታፈራ ምን ያስፈልጋል? ፋንድያ ያስፈልጋላታል። ቦታው ፍግ ምናምን ሲደረግ fertile ሲሆን ፍሬ እንድታፈራ productive እንድትሆን፣ ከዛስ ዙሪያ ደግሞ ሊኮተኩትላት ሊለሰልስ ውሃ እንደ ልብ ሰርጎ እንድታገኝ።
ከዛስ ፍሬ ብታፈራ ደህና አለ። ያ ማለት ካፈራች እሰይ ትተርፋለች ከመቆረጥ። If not ግዝማ ነው ያለው፣ ቁረጣት ነው ያለው። እና የቅዱሳን ቃል ኪዳን አማላጅነት የሚያገለግለው ሰዎች ወደ ገነት ለምናደርገው ለማገዝ፣ ዙሪያ እንደመኮትኮት፣ ፋንድያ እንደማፍሰስ፣ ለዛች ዛፍ ለሚደረገው እንክብካቤ ፍሬ እንድታፈራ እንደሚታገዘው ሁሉ የአቡነ ተክለ ሃይማኖት ቃል ኪዳን፣ የቅዱሳን አማላጅነት፣ የቅዱሳን የገባቸው ቃል ኪዳን ለእነዚህ ለምናደርግ ጉዞ ማገዝ እንደ ፋንድያ እንደ መኮትኮት የሚያገለግል ነው እንጂ ቃል ኪዳኑ አለና ምንም ቢደረግ ምንም እኔ ገነት ገባለሁ ማለት አይደለም። ያ ቃል ኪዳን ለምንስሐ ሕይወት ለምናደርገው አገልግሎት ማገዝ ነው፣ መደገፍ ነው ስራው። አማላጅነቱ ቃል ኪዳኑ እንደዛ ያደርጋል። ለምሳሌ በተክለ ሃይማኖት ስም በስሜ ዝክር የዘከረ፣ የተራበ ያበላ፣ የተጠማ ያጠጣ እምርሃለሁ። ምን ማለት ነው? የተራበ እያበላ፣ የተጠማ እያጠጣ፣ በጎ ነገር እየሰራ፣ በድካሙ ደግሞ የቅዱሳን ምልጃው እያገዘው በተክለ ሃይማኖት ስም እየዘከረ ነው ያለው። የተክለ ሃይማኖት ጸሎት ሁሌ ይራደዋል። በርታ፣ ጠንክር፣ አይዞ፣ በርታ፣ አይዞ፣ ተነስ እያለው እያበረታው፣ ከሰነፈስ ወድቆ ይቀራል። ስለዚህ እያገዘው ይሄዳል ለማለት እንጂ ያ ሰው ምንም ቢያደርግ ምንም ቢያደርግ ገነት ይገባል ማለት አይደለም። እንደዚህ የታረዳደን ቤተክርስቲያኒቷ የላትም። ሁሌም ያላት ያንን ነው። የትኞቹም ገድላት ብትመለከቱ እንደዚህ ናቸው። ነገራችን የትኞቹም ገድላት ብታነቧቸው ምንም ብታረግ ምንም ገነት ትገባለህ የሚል አንድ ነገር የለም። በቃ ምልጃው አለልኝ፣ ቃል ኪዳኑ አለልኝ፣ እንደፈለግኩ ዘሙታለሁ፣ እንደፈለግኩ ሆናለሁ የሚባል ነገር የለም። የሚባል ምንም ነገር የለም። ይህ መታወቅ ያለበት ነው። ጥንቅቅ አድርገን ማወቅ አለብን። ጥንቅቅ አድርጎ ማወቅ ያስፈልጋል እንጂ ምንም ተሰራ ምንም ገነት መንግስተ ሰማያት እንገባለን ማለት አይደለም። በአጭሩ ግን የቅድሞቹ ያነሳቸው ጥቅሶቹን ገና ስዕሉን አልጨረስነውም። የሚገርም ከመጀመሪያው ጀምር አልነበርክም መሰለኝ እንጂ ገና 28 slide ላይ ያለ ነው። ወደ 80 የሚጠጉ ናቸው። ስንጨርሳቸው ታያቸዋለህ ጥቅሶቹ ትርጉማቸው ምን እንደሆነ ማለት ነው። በተለይ ካልቪኒስቶች ለቅድመ ውሳኔ የጠቀሷቸው ጥቅሶች በዝርዝር ስለምንመለከታቸው ማለት ነው።
እሺ፣ ቃለ ሕይወት ያሰማልን መምህር። ግን ከአርስቱ ትንሽ ወጣ ያሉ ጥያቄዎች ነበሩኝ። አንድ ሁለት ጥያቄዎች like መንፈስ ቅዱስ በአካል ነው የሚያድርብን ወይስ በጸጋ ወይ ደግሞ የሚል ነው እና ወይስ በሁለቱም ነው የሚያድርብን? ሌላው ደግሞ ተመሳሳይ ከኤልያስ ነህን ክርስቶስ ነህን ብለው የመጥምቁ ዮሐንስ ሲጠይቁት ነቢዩ ነህን ብለውት ነበርና ይሄ ነቢዩ ነህን የተባለው ነቢይ ማን ነው የሚሉ ነበሩኝ ጥያቄዎች።
እሺ፣ ሌላ ጊዜ ላንሳው ሰፋ ስለሚል በእንተ መንፈስ ቅዱስ pneumatology ሰፋ ያለ ትምህርት ስለሆነ ከትምህርት ርዕስ ወጣ እንዳይልብን የዛን ጊዜ ብናነሳው ጥሩ ይመስለኛል። ወይ ደግሞ አንድ ቀን ስንገባ የጥያቄና መልስ ላይ ብትጠይቁ ትችላላችሁ፣ ከርዕስ እንዳይወጣብን።
እሺ መምህር፣ አይ እኔስ እድሉን ካገኘው ብዬ ነው። እሺ፣ thank you፣
አነሳዋለሁ። ቀን የጥያቄና መልስ እናደርጋለን። ሰላም ሰላምድ።
አቤት ዘማርያም፣ እንዴት ነህ? እንደምን አደርክ? ሰላም አደርክ ወንድሜ?
ደህና ነሽ? እንዴት ነው?
እግዚአብሔር ይመስገን ሰላም ነኝ። Pause ሆነሃል።
ይሰማሻል?
ይሰማኛል ዘማርያም፣ ይሰማኛል። አዎ ይሰማኛል። እኔ ምንም ጥያቄ የለኝም። ሰሞኑን ጠፍተህብን ነበር፣ የት ሄድክ ለማለት ነው። አትጥፋብን እባክህ ወንድሜ።
እሺ አለን በሕይወት፣ እግዚአብሔር ፈቅዶ ድጋሚ ተገናኝተናል። እግዚአብሔር ይመስገን። ያው በአንድ መርሃ ግብር ትንሽ ስለተወጠርኩኝ በዛ ጉዳይ እንጂ ምንም ነገር የለም። ሰላም ነው፣ እግዚአብሔር ይመስገን ለሁሉ።
እሺ ዘማርያም፣ እሺ። እና በጣም በጣም መወድ ማከብር ወንድሜ ነህ። በጣም መወድ ማከብር ወንድሜ ነህ። የኔ ጌታ ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። የኔ ጌታ በቤቱ ያጽና።
አሜን አሜን። በጸሎት አስቡን። እግዚአብሔር የሁላችን
አሜን። እሺ፣ አሜን አሜን። እሺ ቁጭ ብዬ ልማር በቃ።
እሺ። እና የዛሬ ትምህርታችን ይሄን ይመስላል። ማታ 3 ሰዓት ላይ debate አለው መሰለኝ ልደተ ቃል ስለ ሚስጥረ ቁርባን አለው። ያው እንግዲህ ትምህርት ብዙ እንቀስማለን ብለን ተስፋ እናደርጋለን፣ እንማማርበታለን ማለት ነው።